አሁን ባለንበት ሰዓት በነ ዶክተር አብይ የሆነ ነገር ኦሮሞ ላይ ሲሰራ አይናቸው የሚቀላ ከሆነና እንዴ ሁሉም ገጸ በረከቶች፣ ሁሉም መልካም እድሎች ወደ ኦሮሞ ሄደ፣ ኦሮሞ ብቻ አደገች፣ ኦሮሞ ገሰገሰች፣ በለጸገች፣ አቤት መኪና፣ አቤት ኮንዶሚኒየሙ፣ አቤት ትራክተሩ አደጉ፣ organization እነሱ ብቻ ጋር የሚከፈተው ብለን ምናስብ ከሆነ አሁንም የሀገር ፍቅራችን 100% አይደለም። ሴት በሀገር ሞልቶ እንዴት ህይወቱን አሳልፎ ይሰጣል? እንዴት ይሞታል? ምን አይነት ጅል ነው እንላለን። ግን እወቁት፣ ጅል ሆኖ አይደለም። አንዳንድ አባቶች እኮ አሉ ከተወለዱበት አካባቢ፣ ከተወለዱበት environment ከዛች ፈቀቅ የማይሉ፣ እዛችሁ ተወልደው፣ እዛችሁ ሰርተው፣ እዛችሁ አድገው፣ እዛችሁ የሚሞቱበት፣ ጭራሽ አዲስ አበባን በስም ካልሆነ በአካል ሄደው የማያውቁባት ሰዎች አዲስ አበባ ተወሰደችልህ፣ አዲስ አበባ እንዲሆነች ሲባል እንዴ ብሎ ተነስቶ የራሱን ሰፈር ሲያወድም፣ የራሱን ሰፈር ሲያደርግ ሰልፍ ሲወጣ ይገርመኛል። የጋራ ሀገር፣ የጋራ ጉዞ፣ የጋራ ግንዛቤ የሚለው ጉዟችንና ውይይታችን ዛሬ ሶስተኛው ቀን ላይ ደርሷል። በዛሬ በሶስተኛ ቀን ውይይታችን ደግሞ ጉዞ ከተባለ ለጉዞ አስፈላጊ ስለሆነ ስለ ወሳኝ ነገር ነግራችኋለሁ። ስለ ተጓዦች። አዎ፣ ዛሬ የምናወራው ስለ ተጓዦች ነው። ስለኛ ነው ዛሬ የማወራው፣ ስለኛ ነው የምንነጋገረው። እኒህ ተጓዦች ናቸው ኢትዮጵያን ቃል ወደ ተገባላት ቦታ የሚያደርሷት። እኒህ ተጓዦች የጋራ ግንዛቤ፣ የጋራ አመለካከት ካላቸው ኢትዮጵያ ከፍ ብላ እንድትታይ ማድረግ ይችላሉ። ስለዚህ በዛሬው ውይይታችን አስፈላጊ የሆኑ ሁለት ነገሮችን እናያለን። እነማን ናቸው ተጓዦች? ኢትዮጵያን ወደ ከፍታው የሚመልሱት ሰዎች እነማን ናቸው የሚለውን አንድ እሱን እናያለን። ሁለተኛ ነገር ደግሞ ከነዚህ ተጓዦች የሚያስፈልገው ነገር ምንድን ነው? ምን ይጠበቅባቸዋል? ምን ነገር ማድረግ ያስፈልጋቸዋል የሚለውን ነገር ደግሞ እሱን በሁለተኝነት እናያለን ማለት ነው። እስኪ ስለዚህ ውይይታችን ከመግባትና ከማየታችን ከመጀመሪያችን በፊት አንድ ጥያቄ ልጠይቃችሁ። ሀገራችሁን ትወዳላችሁ? ትወዳላችሁ? ሀገራችሁን ትወዳላችሁ? Of course፣ ምን ጥያቄ አለው ትሉኛላችሁ። እንዴታ ሀገሩን የሚጠላ ሰው አለ ወይ? በደንብ ነው እንጂ የምንወዳት ትሉኛላችሁ። አዎ፣ እኔም አምናችኋለሁኝ። ግን ደግሞ አንድ ነገር እነግራችኋለሁኝ። ፍቅር ሲባል deep emotion ነው። ትርጉሙ ከሰው ሰው ይለያያል። አንድ ሁለት፣ ፍቅር ዲግሪ አለው፣ extent አለው። ምን ያህል percent ነው የሆነ ነገር የምንወደው የሚለው percent፣ መጠን፣ ልኬታ አለው። ሁላችንም በእኩል ደረጃ ሀገራችንን አንወድም። የሁላችንም percent የሀገራችን የመውደድ ልኬታ እኩል አይደለም፣ ይለያያል፣ የተለያየ ነው። አንዳንዶቻችን 25% ሊሆን ይችላል፣ 50% ሀገራችን ልንወድ እንችላለን፣ 75% እንዲሁም 100% የሚወዱ ሰዎች ይኖራሉ። Percent እና መጠን አለው። ለምን የተለያየ ሆነ? ምክንያቱም ሁላችንም ፍቅራችንን የምንሰጠው አካል ወይም ነገር እኩል አይደለም። የተለያየ ነገሮች አሉ ፍቅራችንን የምናስቀድምለት። እስኪ እነሱን በተወሰነ መልኩ እንያቸው፣ ትንሽ የጋራ ግንዛቤ ይኖረን ዘንድ። እሺ፣ የመጀመሪያውን የፍቅር አይነት ልንገራችሁ። እሱም ምንድን ነው? የቤተሰብ ፍቅር። እኒህ ሰዎች ቅድሚያ የሚሰጡት ለቤተሰቦቻቸው ነው። እናት ከሆነች ለልጇ፣ አባትም ከሆነ ለልጁ ቅድሚያ ሊሰጥ ይችላል። ወይም ደግሞ የቤቱ ታላቅ ልጅ ካለች ወይም ልጅ ካለ ለቤተሰቡ ቅድሚያ ይሰጣል። ማለት ለእናት፣ ለአባቱ፣ ለእህት፣ ለወንድሞቹ ቅድሚያውን ቦታ ይሰጣል። የልቡን ቦታ ነው፣ የልቡን ግዛት፣ የልቡን መስፈርት ቅድሚያ የሚሰጠው ለቤተሰቡ ነው። ለቤተሰቡ ሲል እናት ለልጇ ስትል የሰውን ስድብ ችላ፣ መገኘት የሌለባት ቦታ ላይ ተገኝታ፣ ተርባ ተጠምታ እሷ ሳትለብስ ልጆቿን ግን ታበላለች፣ ታጠጣለች፣ ደህና ትምህርት ቤት ታስተምራለች። እሷ ስለ ራሷ አትጨነቅም። እሷ ስለ ራሷ አታስብም። የፈለገው ነገር ቢደርስባት ምንም አይመስላትም። ለልጆች ስል አልፏለሁ፣ ልጆቼ ብቻ የተሻለ ነገር ያገኙልኝ ብላ ራሷን ገላ ልጆቿን የምታኖር አለች። እንደዚህ አይነት ሰዎች የልባቸው መስፈርት ቅድሚያ የሚሰጡት ነገር ምንድን ነው? ቤተሰብ ነው። ለቤተሰቦቻቸው ቅድሚያ ይሰጣሉ። ነፍሳቸው የሚቃትተው በብዛት አስበልጦ የሚፈልገው ነገር ቢኖር ምንድን ነው? ለልጆቻቸው ለቤተሰቦቻቸው የተሻለ ነገር ማድረግና ማድረግን ብቻ ነው እኒህ ሰዎች የሚመኙት። ለዛም ብዙ መስዋዕትነት ይከፍላሉ፣ ብዙ ነገር ያደርጋሉ። አንዳንድ ልጆችም አሉ ለእናቶቻቸው ለአባቱ እና ለሌሎች ለታናናሽ ወንድሞቹ መስዋዕትነት የሚከፍል፣ መገኘት በሌለበት ቦታ ላይ የሚገኝ፣ ዝቅ ብሎ የሚያገለግል፣ የሚሰራ፣ የሚደቆስ፣ ለቤተሰቦቹ ግን መልካም ነገር የሚሰጥ፣ መልካም ነገር የሚያከናውን ሰው አለ። ምንም ነገር ከቤተሰቦቼ አይበልጥም የሚል ሰው አለ። ይህ ነፍሱ የሚቃትተው ስለ ቤተሰቡ ነው። ደግሞ ሌሎች ሰዎችን ልንገራችሁ፣ የሚያስጨንቃቸው፣ ልባቸው አብልጣ የምትፈልገው፣ ነፍሳቸው የምትጨነቀው እና የምትቃትተው እንዲሁም መኖርም ሆነ መሞት የምትፈልገው ስለ አንድ ነገር ነው። ስለ ፈጣሪ፣ ስለ እግዚአብሔር፣ ስለ አላህ መገዛት ሊሆን ይችላል። ሀገራቸውን ይወዳሉ፣ ቤተሰባቸውን ይወዳሉ። ግን ደግሞ እንደ እግዚአብሔር ፍቅር፣ እንደ ፈጣሪ ፍቅር መቼም ሊሆን አይችልም። በዚህ የተነሳ ኑሯቸውን ይተዋሉ፣ ቤተሰባቸውን ይተዋሉ፣ ሀገራቸውን ትተው ወደ ፈጣሪያቸው ይቀርባሉ፣ ፈጣሪያቸውን ያገለግላሉ። ለፈጣሪያቸው ብዙ ነገር ይሰራሉ፣ መስዋዕት ይሆናሉ። መሞት ካለባቸውም ስለ ፈጣሪያቸው ይሞታሉ ደስ ብሏቸው። እኒህ ሰዎች ቅድሚያ የሚሰጡት ስለምንድን ነው? ስለ ፈጣሪያቸው። Spiritual ሰው ናቸው፣ መንፈሳዊ ሰው ናቸው። እንደዚህ አይነት ሰዎችም አሉ። ያ ማለት ግን ቤተሰቦቻቸውን አይወዱም፣ ያ ማለት ሀገራቸውን አይወዱም ማለት አይደለም። ልታውቁት የሚገባ ግን በይበልጥ ግን ከሁሉም ከፍ አድርገው የሚያስቀድሙት ነገር ምንድን ነው ማለት ነው? ፈጣሪን ነው ማለት ነው። ደግሞ አሉ አንዳንድ ሰዎች አሉ ልንገራችሁ። በሶስተኛ ደረጃ ደግሞ ያሉ ሰዎች አሉ የሚያስቀድሙት ስራን ነው። ስራ መስራት፣ ስራን መፍጠር፣ ስራን ማከናወን፣ እዛው 24 ሰዓት ስራቸው ጋር አንገታቸውን ደፍተው የሚፍጨረጨሩ፣ የሚደክሙ፣ የሚሰሩ ሰዎች አሉ። አዎ ቤተሰባቸውን ይወዳሉ። አዎ ሀገራቸውን ይወዳሉ። አዎ ፈጣሪያቸውን ይወዳሉ። ግን ከስራ አያስበልጡትም። በዚህ የተነሳ ትዳራቸው ሊፈርስ ይችላል። በዚህ የተነሳ ሀገራቸውም ድሃ ልትሆን ትችላለች። አያገባቸውም። እነሱ አርፈውና አርፈው ስራቸው ላይ focus ያደርጋሉ። ያላቸውን ስራ ብቻ ይሰራሉ። የስራ ፍቅር ያለባቸው ሰዎች ናቸው። በዚህ የተነሳ ልጁን ዞር ብሎ ላያይ ይችላል። በዚህ የተነሳ ብዙ ነገር ሊደርስበት ይችላል። ስራውን ግን መተው አይፈልግም። ስለ ስራው ብዙ መስዋዕትነት ይከፍላል። ይህ ሰው የስራ ፍቅር የሚያስቀድም፣ ነፍሱም ስለ ስራ የምትቃትት አይነት ሰው ነው። ደግሞ አሉ ሌሎችን ደግሞ ልንገራችሁ፣ ስለ ፍቅር የሚኖሩ፣ ፍቅር ስላቸው ስለ ተቃራኒ ጾታ ፍቅር የሚኖሩ፣ ወንድ ከሆነ ለሴት፣ ሴት ከሆነች ደግሞ ለወንድ በተቃራኒ ፍቅር ነፍሳቸው ስለዛ የሚቃትት፣ ያ ማለት ቤተሰብ መስርተው መኖር የሚሹ የሚፈልጉ፣ ያለ ፍቅር ያለ እሷ ያለ እሱ ባዶ ነኝ ብለው የሚያስቡ ሰዎች እና ለዚህም ለቤተሰብ ምስረታ ለፍቅር ቅድሚያ የሚሰጡ ሰዎች አሉ። አንዳንዴ ይገርመኛል። ሰዎች በፍቅር የተነሳ ራሳቸውን ያጠፋሉ። ምን ሆና ነው እሷ ወንድ በሀገር ሞልቶ እንዴት ራሷን ታጠፋለች እንላለን። እሱንም እንወቅሰዋለን። ሴት በሀገር ሞልቶ እንዴት ህይወቱን አሳልፎ ይሰጣል? እንዴት ይሞታል? ምን አይነት ጅል ነው እንላለን። ግን እወቁት፣ ጅል ሆኖ አይደለም። ነፍሳቸው ህይወታቸው የሚቃትተው መጀመሪያ ቅድሚያ የሚሰጡት ነገር ለነሱ ፍቅር ነው፣ ለነሱ ቤተሰብ መመስረት ነው፣ ለነሱ ተቃራኒ ጾታ ጋር ተዋዶ መኖር ነው። ያ ነው የሚያኖራቸው። ያን ካላገኙ ለነሱ ቢሞቱ ይሻላቸዋል፣ ይሞታሉ። አልወቅሳቸውም። ምክንያቱም ቅድሚያ የሰጡት ነገር ያ ስለሆነ ነው። እንደዚህ አይነት ሰዎች አሉ። አንድ የሚገርመኝ ነገር አለ ሁሌ እንትን ስለኝና ልጅየዋ የኩላሊት በሽተኛ ሆነችና አባቱ አንዱን ኩላሊት ከሱ ቀንሶ ለእሷ ይሰጣታል እና ተሻላት። ከ6 ወር በኋላ ግን ልጅቱ ሞተች፣ ራሷን አጠፋች። ያጠፋችው ከፍቅረኛዋ ጋር ስለተጣላች ነበረ። እንግዲህ አባት ወየው ልጄ ነው ወየው ኩላሊቴ ብሎ ያልቅስ። አብዛኛው ሰው እሷን ረገማት፣ አብዛኛው ሰው እሷን ወቀሳት። ምን አይነት ማትረባ ሰው ነች! ምንኛ ሞኝ ሰው ነች! እሷ ብቻ አይደለም የሞተችው፣ አባቷን ይዘው ሞተች። ሞኝ አሉ፣ ሞኝ ነች አሉ። ግን ሞኙን አይደለም እኛ ያላወቅንላት ቅድሚያ የሚሰጠው የተቃራኒ ጾታ ፍቅር ነው። ቅድሚያ የሚሰጠው ቤተሰብ መመስረት ነው። ለእሷ የሚታያት ያ ነው። ይህንን ካላገኘች ስለ አባቷ ስለ እናቷ አትጨነቅም፣ ስለ ልጆቿ አትጨነቅም። ራሷን ከመግደል ወደኋላ አትልም። አደረገችውም ስላልተረዳናት ነው። ስለዚህ አሉ እንደዚህ አይነት ሰዎች፣ ቅድሚያ የሚሰጡት እንሞታለን የሚሉ ሰዎች መፍረድ የለብንም። ለምን? ቅድሚያ የሚሰጡት ለተቃራኒ ጾታ ፍቅር ስለሆነ ነው። እንደዚህ አይነትም ሰዎች አሉ። ደግሞ ሌላኛውን ልንገራችሁ። ስለ ሀገራቸው የሚቃትቱ፣ ነፍሳቸው ስለ ራሳቸው ብቻ ሳይሆን ሳይፈልጉ ሁሌ ስለ ሀገራቸው ደህንነት፣ ስለ ሀገራቸው ማደግ፣ ስለ ሀገራቸው መበልጸግ ሌት ተቀን የሚያስቡ ሰዎች አሉ። አዎ፣ ሀገር አፍቃሪዎች አሉ። 100% ስለ ሀገር የሚጨነቁና የሚያስቡ፣ 24 ሰዓትም ስለዛ ነገር ሲብከነከኑ የሚውሉና የሚያድሩ ሰዎች አሉ። ስለ ቤተሰቦቻቸው የማይጨነቁ፣ ያ ማለት ፍቅር የላቸውም ማለት አይደለም። ፍቅር አላቸው፣ ግን ከሀገራቸው አይበልጥም። እናቱን ከሀገሩ አያስበልጥም። እህቱን ከሀገሩ አያስበልጥም። Even ሃይማኖቱን ከሀገሩ አያስበልጥም። ነፍሱ ሁሌ የምትጨነቀውና የምታስበው ስለ ሀገሩ ነው። ስለ ጋራ ሕዝብ እድገት ነው የሚያስበው። ይህ ሰው አለ የሀገሩ አፍቃሪ። ሀገሩ ስትጨነቅ ይጨነቃል። ሀገሩ ስትስቅ ይስቃል። እንደዚህ አይነት የሀገር ፍቅር ያለበት ሰው ደግሞ ሰው አለ። ቅድሚያ ለሀገሩ የሚሰጥ ሰው አለ። አያችሁ። ስለዚህ እኛ ፍቅራችን ቅድሚያ የምንሰጠው ነገር ይለያያል። ከሰው ሰው ይለያያል። እሱም ነው እኛን የሚያስተዳድረን። ቅድሚያ የምንሰጠው ነገር ነው ህይወታችን እየመራ govern እያደረገን ያለው እሱ ነው። እንግዲህ የተለያየ ፍቅር እንዳለ፣ ቅድሚያ የምንሰጠው ነገር እንዳለ፣ ነፍሳችን በይበልጥ ስለምን ነገር እንደሚጨነቅ እና ልባችን በብዛት አብልጦ ስለሚፈልገው ነገር አየን። እስኪ አሁን ደግሞ ከነዚህ ሰዎች ውስጥ፣ ከነዚህ ቅድሚያ ከሚሰጡ ሰዎች ውስጥ የሀገር ፍቅር ያላቸውን ሰዎች ብቻ ነጥለን እንውሰድና ስለ እነሱ እናውራ። በሀገር ፍቅር ስለሚሰቃዩ ሰዎች ስለ እነሱ እናውራ። ከነዚህ ሰዎችም ውስጥ ሀገራቸውን ከሚወዱ ሰዎች ውስጥ አንድ ላይ ብንሰበስባቸው ሀገራቸውን የሚወዱበት extent ወይም ዲግሪ ወይም percent እኩል አይደለም። አዎ፣ ሀገራቸውን ይወዳሉ፣ ስለ ሀገራቸው ነፍሳቸው ይጨነቃል። ግን የሚወዱበት percent ኡ ይለያያል። የሁሉም እኩል አይደለም። Percent ኡ 100 ነው ፍቅራቸው ወይስ ከ100 በታች ነው የሚለውን ነገር እስኪ እንገምግም፣ እስኪ check እናድርገው። ምንገመግመው እነሱን ለመፍረድ አይደለም። ምንገመግመው እነሱን ለመውቀስ አይደለም። የጋራ ግንዛቤ ይኖረን እንረዳ ዘንድ እንጂ። ይህንን እወቁት። የሆነ ክልል ላይ ኢንዱስትሪ ተከፈተ፣ organization ተመሰረተ፣ ስቴዲየም ተሰራ ሲባል ቅር የሚላቸውና የሚከፋቸው ለምን እኔ ክልል ጋር አልሆነም ብለው የሚያስቡና የሚጨነቁ ከሆነ እኒህ ሰዎች የሀገር ፍቅራቸው 100% አይደለም። በፊት ልንገራችሁ፣ በፊት ምን ይባል ነበረ? አማራ ተጠቀመ፣ አማራ ብዙ ነገር አገኘ፣ እኛ ተጎዳን ብለው የሚያጉረመርሙ ሰዎች ነበረ። እኒህ ሀገር ፍቅራቸው 100% አይደለም። ያው አማራ ምን ተጠቀመ፣ ምን አገኘ፣ ምንስ ገጸ በረከት ነው በዛ መሪዎች ያገኘው፣ ከሌላው ከኢትዮጵያ የህብረተሰብ ክፍል በምን ነገር ተሽሎ ነው አገኘ የሚለው ነገር ብለን ሊያወያይና ሊያከራክረን ይችላል። ግን እንዳሉት ይሁን አገኘ፣ ቢያገኝ እንዳሉት ቢበለጽግ እና ቢያድግ የሚከፋቸው ከሆነ እኒህ ሰዎች የሀገር ፍቅራቸው 100% እንዳልሆነ እወቁልኝ፣ ተረዱልኝ። ደግሞ TPLF በመጣ ሰዓት ትግራይ በለጸገች፣ ትግራይ አበበች፣ መቀሌ የኢትዮጵያ ጆሃንስበርግ ሆነች ለመለመች ብለው የተከፉ ያጉረመረሙ ሰዎች ካሉ እነሱም የሀገር ፍቅራቸው 100% አይደለም። ደግሞ በአሁኑ ዘመን አሁን ባለንበት ሰዓት በነ ዶክተር አብይ የሆነ ነገር ኦሮሞ ላይ ሲሰራ አይናቸው የሚቀላ ከሆነና እንዴ ሁሉም ገጸ በረከቶች ሁሉም መልካም እድሎች ወደ ኦሮሞ ሄደ፣ ኦሮሞ ብቻ አደገች፣ ኦሮሞ ገሰገሰች፣ በለጸገች፣ አቤት መኪና፣ አቤት ኮንዶሚኒየሙ፣ አቤት ትራክተሩ አደጉ፣ organization እነሱ ብቻ ጋር የሚከፈተው ብለን ምናስብ ከሆነ አሁንም የሀገር ፍቅራችን 100% አይደለም። እንዲህ የምንል ሰዎች ከሁለት አንዱ guide ያደርገናል። አንደኛው እኔ ክልል ጋር ብቻ ይደግልኝ፣ የኔ ብቻ ይሁን ብሎ ማሰብና selfish ራስ ወዳድ መሆን። እኒህ ሰዎችን ምንም ማድረግ አይቻልም። እንግዲህ እንዲህ ብሎ የሚያስቡ ሰዎችን እግዚአብሔር መፍትሄውን ይስጣቸው። ግን ሁለተኛ ሰዎች አሉ፣ ምክንያታዊ ሆኖ ማሰብ የሚፈልጉ። ምን አለ መንግስት ቀናና ፍትሐዊ በሆነ ሁሉንም ክልሎች በአንድ አይኑ ባየ ብለው የሚያስቡ የፍትህነት ጥያቄ ያለባቸው ሰዎች፣ ከዛም የተነሳ የሚቃወሙ ሰዎች አሉ። ስለነሱ ይህንን ነገር ለምን ተቃወሙ፣ ለምን አልሆነም ማለት ነው። ግን ደግሞ ስህተት መሆኑን እነግራችኋለሁ። እንዲህ ብለን የምናስብ ሰዎች እንኖራለን። አሁን ላይ ኦሮሞ ስለበለጸገ እኛ አማራዎች የሚከፋን ከሆነ የሀገር ፍቅራችን 100% አይደለም። ለምንድን ነው እንደዛ ያልኩት? አስቡት። እግራችሁ ቢጠነክር፣ ቢፋፋ፣ strong ቢሆን፣ አቅም ቢኖረው እጅህ ይቀየማል? እጅህ ያኮርፋል? እጅህ ለምን እኔ ብሎ ይጠይቃል? አይጠይቅም። ፊትህ ቢያምርበት፣ ድንቡሽቡሽ ቢል፣ ብትወፍር፣ ደምግባት ቢኖረው ጭንቅላት ያኮርፋል? ለምን አላማረብኝም፣ ለምን እንደዚህ አልተዋብኩም ብሎ ይቀየማል? ያጎረመርማል? ጥያቄ ያነሳል? በፍጹም አያነሳም። ምክንያቱም እነዚህ የአንድ ያንተ የሰውነት ክፍሎች ናቸው። እንደ አንድ ነው የሚሰሩት፣ እንደ አንድ ነው የሚንቀሳቀሱት። የአንዱ ማግኘት ለሌላው ደስታ ነው። የአንዱ መጠንከር ለሌላው ኩራት ነው። አያችሁ፣ እኛም ኢትዮጵያን እንደ አንድ ሰውነት እንደ አንድ አድርገን አልተቀበልንም። ኢትዮጵያ ማለት አንድ ሰውነት አንተ ብትሆን ክልሎቿ ዓይኗ፣ ጆሮዋ፣ እግሮቿ፣ ልቧ፣ ሳምቧ አድርገህ ልትወስደው ትችላለህ። አዎ ኢትዮጵያ አንድ አካል ነች፣ አንድ ሰውነት ነች። ክፍል ደግሞ ይኖራታል። ትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ሶማሌ፣ ቤንሻንጉል፣ ጋምቤላ፣ ሀረሪ፣ ሲዳማ፣ ደቡብ ክልል፣ ደቡብ ምዕራብ ኢትዮጵያ እንዲሁም ሁለቱ ከተማ መስተዳደሮች የኢትዮጵያ አካሎች ናቸው። አንዱ ሲያድግ ሌላኛው ሊያኮርፍ በፍጹም አይገባም። ምክንያቱም የአንተ አካል ናቸው። ኦሮሚያ ብትለመልምና ብታድግ አዎ ኢትዮጵያ ሀገሬ አደገችልኝ ብለህ ማሰብ መቻል መገንዘብ መቻል አለብን። ለምን? ምክንያቱም ወደ ውጭ ሀገር ከምትሰደድ ኦሮሚያ ብትበለጽግልህ፣ በኢንዱስትሪ ብትለማ፣ ኦሮሚያ ወይም አንዱ የኦሮሚያ ከተማ ወይም ነቀምት ልክ እንደ ኒውዮርክ ብታምር፣ ብታብብ፣ ብታርግ እኛ ወደ ውጭ ሀገር መሄዳችን ቀርቶ በሀገራችን ወደ ኦሮሚያ ክልል ሄደን እንሰራለን በነፃነት። አዎ ሶማሌ ጅጅጋ አድጋለች፣ እሰይ እንኳን አደገችልኝ፣ እግዚአብሔር ይመስገን፣ እሄዳለሁ፣ እሰራለሁ፣ company ከፍታለሁኝ፣ እበለጽጋለሁ ብሎ የሚያስብ ሰው ሊኖር ይገባል። መቀሌ ስታድግ አመሰግናለሁ ፈጣሪ ሆይ እንደዚህ አይነት መንግስት ስለሰጠን፣ አዎ አመሰግናለሁ፣ መቀሌ ጋር እሄዳለሁ፣ እሰራለሁ፣ እበለጽጋለሁ፣ አድጋለሁ፣ የኔ አካል ነች፣ የኔ ሀገር ነች ብለህ ካሰብክ ያኔ የሀገር ፍቅርህ 100% ነው። ያኔ አንተ እውነትም የተሻለ ነገር እያሰብክ ነው። ካልሆነ ግን የሀገር ፍቅርህ 100% አይደለም። አንዴ ነው ማወቅ ያለባችሁ ነገር።
ይሄን አስመልክተው ሁሌም የሚገርመኝን አንድ ነገር ልንገራችሁ። አዲስ አበባ የኛ ነች የሚል ክርክርና ጭቅጭቅ በጣም ይገርመኛል። ኦሮሞ አዲስ አበባ የኛ ነች ብሎ ሲያጉረመርም፣ ሲያወራ፣ ሲጨቃጨቅ እናያለን። አማራው የሚነሳና ከዚህ ጊዜ ጀምሮ ከዚህ እንዲሰፍረን እንደዚህ ሆኖ አዲስ አበባማ የኛ ነች ሲል እሰማለሁ። ይገርመኛል። በይበልጥ ደግሞ ጭራሽ አዲስ አበባን ረግጧት ማያውቅ፣ አዲስ አበባ ብትኖር ብትፈርስ እሱ ጋር ምንም ነገር ምንም ተጽዕኖ የማያመጣበት ሰው ራሱ አዎ አዲስ አበባ የኔ ነች ብሎ ቀየውን የራሱን ቀዬ ሲያተራምስና ሲበድል ሳይ ይገርመኛል። አንዳንድ አባቶች እኮ አሉ ከተወለዱበት አካባቢ፣ ከተወለዱበት environment ከዛች ፈቀቅ የማይሉ፣ እዛችሁ ተወልደው እዛችሁ ሰርተው እዛችሁ አድገው እዛችሁ የሚሞቱበት፣ ጭራሽ አዲስ አበባን በስም ካልሆነ በአካል ሄደው የማያውቁባት ሰዎች አዲስ አበባ ተወሰደችልህ፣ አዲስ አበባ እንዲሆነች ሲባል እንዴ ብሎ ተነስቶ የራሱን ሰፈር ሲያወድም፣ የራሱን ሰፈር ሲያደርግ ሰልፍ ሲወጣ ይገርመኛል። አዲስ አበባ ለሱ ምንም አይደለችም። አብዛኛው የኢትዮጵያ ሕዝብ እንደዛ ነው። አዲስ አበባ ለሱ ምንም አይደለችም። እሱ የሚኖረው እዛች ጋ ነው፣ የሚያከናውነው እዛ ጋ ነው። ግን አዲስ አበባ ሲባል የራሱ የተወለደበትን ያደገበትን ሰፈር ሲመታ ሳይ በጣም ስቃለሁ። ምን አለ ለማያገኘው ምንም ነገር ላልደረሰው ነገር የማንም ትሁን ብቻ ፍቅር ካለን ሂደን እንሰራባታለን። የአማራም ትሁን የኦሮሞም ትሁን የሶማሌውም ትሁን አያገባንም። ብቻ ትደግልን ሂደን እንሰራለን ካስፈለገ ብሎ የሚያስብ ሰው አለመኖሩ ይገርመኛል። በይበልጥ እነዚህ ሰዎች ማይመለከታቸው ሰዎች ሲንጫጩ ሳይ ይገርመኛል። ባይሆን እንዲሁ አዲስ አበባ አካባቢ ያለው ሰው እዛው ነዋሪውና እዛቸው አዲስ አበባ አካባቢ ያለው ሰው ቢጨነቅ ይጨነቅ፣ እንዲሁ ቢያንስ ምክንያታዊ ለእኔ አይደለም ግን ቢሆንም እንዲሁ ትረዳዋለህ። ግን እነዚህ የሩቅ ሰዎች ውልደታቸውም ሞታቸውም ከዛችው አካባቢ የሚያልፍ ሰዎች እንዲህ ብለው ሲጨነቁ ሲያስቡ ሳይ በጣም ይገርመኛል። እኒህ ሰዎች እኮ ስለሌላ አይጠይቁም፣ ስለ ነቀምት አይከራከሩም። በአማራና በኦሮሚያ ክልል የሆነች ከተማ ልትኖር ካለች ወይም ከተገባ ስለዛች ጭቅጭቅ አያነሱም። የሚያነሱት አዲስ አበባ አላት፣ ሀብት አላት፣ ገጸ በረከት አላት፣ ለእኛ ትሁን ብሎ የራስ ወዳድነት መንፈስ ነው govern እያደረገን ያለ ነው። ይሄ በጣም ይገርመኛል። ልክ አብዛኞቻችን ኤርትራን ምንወዳት ምንፈልጋት ወደብ ስላላት ወደብ ተጠቃሚ እንሆናለን እናደርጋለን ብለን ኤርትራ የእኛ ነች ብለን የምናስብ ሰዎች አለን። እሱም ይገርመኛል። ጥቅም አስቦ የሆነች ነገር አይቶ አዎ የእኛ ነች ብሎ የሚጨቃጨቅ ማህበረሰብ ይገርመኛል። እኔ ምን እላለሁኝ? አዲስ አበባ አማራው የእኛ ነች ቢል ኦሮሞ ያርግልህ ቶ እኛ አዲስ አበባን የምትመስል ከተማ ሌላ ከተማ ላይ እንመሰርታለን ብሎ አቅምና ችሎታውን ብቃቱን ቢያሳየን የተሻለ የሆነ መልካም ፉክክር ቢያደርግ የተሻለ ነገር አይሆንም። አማራውም ኦሮሞ የኔ ነች ካለ አዲስ አበባ ውሰዳት። እኛ ባህር ዳርን፣ ደብረ ማርቆስን፣ ደሴን፣ ጎንደርን ሌላም ሌላም ከተሞችን አዲስ አበባ አይደለም ከአዲስ አበባ የበለጠን አድርገን መገንባት እንችላለን። መገንባት ብቻ ሳይሆን ገንብተን አንተ ያ የኦሮሞ ወንድም የከለከልከኝን እጠራና እንድሰራ እንድታገለግል አደርጋለሁ ብሎ መልካም ፉክክር መያዝ ይችላል አይችልም? ይችላል። እኔ እንዲያው ምን ብዬ አስባለሁኝ፣ መንግስት አዲስ አበባን ትቶ አዲስ አበባ ምክንያቱም አሁን አንዴ አዲስ አበባ ስላደገች አሁን አዲስ አበባ በራሷ መጓዝና መንቀሳቀስ ስለምችል ሌላ አዲስ አበባ ለምን አይመሰርትም? የሆነ ከተማ ላይ ሄዶ ለምን capital city አያደርግም? ያችንም ያበለጽጋል። አሁንም ጥያቄ ሲነሳበት ባለማወቅ ሌላ ከተማ ይሄዳል፣ ያበለጽጋል። ቢሆን ኢትዮጵያ ታድግ ነበረ። በእጅ አዙር indirectly ኢትዮጵያ ታድግ ነበረ። የህዝቡን አለማሰብ አለማወቅ መጠቀም የምችለው መንግስት የተለያየ ነገር ማከናወን ይችል ነበር ብዬ አስባለሁ። አንዳንዴ ልክ እንደ ይስሐቅ፣ ይስሐቅ መጽሐፍ ቅዱስ ላይ ያለው ይስሐቅ የአብርሃም ልጅ ሁሌ ይገርመኛል።
ለምን? ምክንያቱም ይስሐቅ በአባቱ ርስት በአብርሃም ቦታ ጉድጓድን ቆፈረ ይላል። ጉድጓድን ሲቆፍር ውሃ አገኘ፣ ውሃ ፈለቀለት። Then የሆኑ ሰዎች መጡ። የአካባቢው ሰዎች መጡና እንዴ ምን ሆነ ነው? ይሄ እኮ ቦታ የኛ ነው፣ ውሃውም በል የኛ ነው አሉት። ይታያችሁ ቦታው የአባቱ ቦታ ነው፣ ለይስሐቅ ርስቱ ነው። የቆፈረውም ራሱ ይስሐቅ ነው። በራሱ ድካም ነበር የቆፈረው። ግን እኒህ ሰዎች መጥተው ቦታውም የኛ ነው፣ ይሄ ጉድጓድ ውሃም የኛ ነው አሉት። ይስሐቅ ተከራከራቸው። አይ ምን ሆናችሁ ነው? ያማችኋል እንዴ? በአባቴ ርስት፣ የአባቴ ርስትስ እሺ ተውት፣ ካዱት። ይህን እኮ እኔ ነኝ የቆፈርኩት በራሴ ድካም በራሴ ላብ ብሎ ተጨቃጨቀ? አልተጨቃጨቀም። ምክንያቱም ይስሐቅ ባለው በቦታው አይደለም የኮራው፣ በራሱ በችሎታው ነው፣ በአቅሙ ነው የኮራው። ምንድን ያደረገው? እልፍ አለ፣ ሩቅ ሄደ፣ ትቷቸው ሄደ። ምን አጨቃጭቀኝ፣ መቆፈር እየቻልኩ መስራት እየቻልኩ አለ። እናም እልፍ ብሎ ሩቅ ቦታ ሄደ። እዛም ሄዶ ድጋሜ ደከመ፣ ቆፈረ። እግዚአብሔርም አላሳፈረውም። ውሃ አገኘ። ውሃ አግኝቶ ትንሽ ቀን መጠጣት እንደጀመረ እኒህ ሰዎች ሩጠው መጡ። እንዴ ምን ሆነሃል? ይህም ቦታ እኮ የኛ ነው። በል ይህም ውሃ የቆፈርከው የኛ ነው፣ በል ሂድ ከዚህ ቦታ አሉት። ያኔ ይስሐቅ ብልጭ ብሎበት ተናዶ ምን ሆናችሁ ነው እናንተ ያማችኋል እንዴ? አበዛችሁት። አሁንስ በአባቴ ርስት በአብርሃም ቦታ በምወደው አባቴ ቦታ አባረራችሁኝ፣ ወይንም ቀማችሁኝ። አሁን ደግሞ ሩቅ ቦታ ተሰድጄ መጥቼ እዚህ ብቆፍር እዚህ ውሃ ባውጣ እንዴት ትመጣላችሁ? በሉ ሂዱ ከዚህ አላለም ይስሐቅ። ቃልም አልተነፈሰም። ምክንያቱም ያውቀዋል። ምን አጨቃጨቀው? እልፍ አለ ድጋሜ እልፍ ብሎ ሄደ። በጣም ርቆ ሄደ። ቆፈረ ለሶስተኛ ጊዜ ውሃንም አገኘ። በዚህ ጊዜ እኒህ ሰዎች አልመጡም። ምክንያቱም እንግዲህ በአንድና በሁለት የተቆፈረው ነገር በቅቷቸዋል። ለልጅ ልጆቻቸው ለሰፍራቸው በቅቷቸው ይሆናል። አንድ ይስሐቅ አንድ ታታሪ ሰው ይሰራላቸው ለእነሱ ሆኖላቸዋል። በእርግጠኝነት እዚህም ቦታ በሶስተኛው ጋር ቢመጡ ይስሐቅ የሚጨቃጨቅ ይመስላችኋል? በፍጹም። እልፍ ነው የሚለው፣ ትቷቸው ነው የሚሄደው። ምክንያቱም በራሱ ችሎታ ይተማመን ነበረ። እና ሁሌም ይገርመኛል በእውነት ይስሐቅን እና ይህን part ሳነብ ይስሐቅን በጣም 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 ይገርመኛል።
ምን አለ ከይስሐቅ ብንማር? ምን አለ እልፍ ማለት በቻል። በነገራችን ላይ በአንድ ነገር የምንጨቃጨቀውና የምንጣላው ተስፋ ስንቆርጥ ነው። አዎ ተስፋ ስንቆርጥ፣ መስራት፣ መገንባት፣ መቆፈር አልችልም ብለህ ካሰብክ፣ አማራጭ የለኝም ብለህ ካሰብክ በዛች አንድ ነገር ላይ ትጣላለህ፣ ትጨቃጨቃለህ። ነገር ግን እችላለሁ፣ እቆፍራለሁ፣ እገነባለሁ ካልክ እልፍ ትላለህ። ምን አጨቃጨቀኝ ትላለህ። ችሎታህንና አቅምህን በመገንባት ታሳያለህ። አዲስ ገንብተህ፣ አዲስ ቆፍረህ፣ አዲስ ሰርተህ ይኸው እችላለሁ ብለህ ታሳያለህ። አዎ አለመጨቃጨቅ መቻልን ያሳያል። እልፍ ማለት ገንብቶ ማሳየትን ያሳያል። ምን አለ እኛም እልፍ ብለን ገንብተን ባሳየን፣ አቅምና ችሎታችን ማሳየት በቻል ለምን ተስፋ መቁረጣችንን እናሳያለን? ለምን አማራጭ የለኝም እንላለን? ከይስሐቅ እልፍ ማለትን እንማር። ገንብተን አቅምና ችሎታ እንዳለን እናሳይ። ማወቅ መገንዘብ ያለብን አንድ ነገር አለ። ኢኮኖሚክስ ምን ይላል? Resource is limited፣ ሀብት ውስን ነው ይለናል። አያችሁ፣ ይህን ነው መረዳት ያልቻልነው ወይም የረሳነው ነገር። Development ወይም growth sequential process ነው። እድገት ሂደት ነው። ባንዴ ግልብጥ ብሎ በሁሉም አካባቢዎች የሚመጣና የሚፈጠር ነገር አይደለም። አዎ እድገት ሂደት ነው።
አይደለም ኢትዮጵያ ላይ ይቅርና አሜሪካ ላይ ያደገችው ሀገር ሁሉም ከተሞቿ እኩል አላደጉም። አንዱ ከተማ ሌላውን ከተማ በሀብት ይበልጣል። እኛም ረስተነው ነው እንጂ እድገታችን እኮ እንደዚህ አይደለም። መጀመሪያ ምን እንገዛለን? ሶፋችን እንገዛለን። ቀጣይ የተወሰነች ብር ስናገኝ፣ የተወሰነች ገንዘብ ሲኖረን ምን እንገዛለን? ፍሪጅ። ትንሽ ደግሞ ቆይተን ቲቪ፣ ትንሽ ቆይተን የራሳችን ቤት፣ አሁን ደግሞ ስናገኝ መኪና። አያችሁ፣ ቀስ በቀስ ነው ሁሉን ነገር የምናከናውነው። ባንዴ ሁሉን ነገር መገንባት አይቻልም። ይነግሩናል እኮ እናቶቻችን። ይገርምሃል ልጄ፣ ስጀምር ይችን ስራ ስጀምር ሁለት የሻይ ብርጭቆና አንድ ሳህን ነው የነበረኝ እና አንዲት አግዳሚ ወንበር። ከዚች ተነስቼ ቀስ እያልኩ እየሰራው ከዚች ማገኛትን ገንዘብ እዛው ላይ invest እያደረግኩኝ፣ አሁንም invest እያደረግኩኝ ይኸው ከአመታት ልፋትና ጥረት በኋላ ባለ አምስት ኮከብ ሆቴል ልገነባ ችያለሁ ብለው ለእኛ ይነግሩናል። እኒህ ሰዎች ግን በተቃራኒው ደግሞ ይህን ነገር ረስተውት ሀገር ላይ ሲሆን እንዴት ሀገር፣ እንዴት አንድ ክልል ላይ፣ እንዴት አንድ ከተማ ላይ invest ያደርጋል ብለው ሲጠይቁ እናያለን፣ እንሰማለን። እድገት sequential መሆኑን ረስተውታል። ሀገርም ላይ እንደዛ ነው growth የሚሰራው። ባንዴ ሁሉም ከተማ ላይ invest ማድረግ አይቻልም። አንድ ቦታ resource አለበት ተብሎ የሚታመንበት ቦታ ላይ ነው invest የምታደርገው። ቻይናዎችም እኮ ሲያድጉ የተወሰኑ ከተሞች በደቡብ ቻይና እና በምስራቅ ቻይና የሚገኙ ከተሞችን፣ ወደብ ያለበትን አካባቢ እነ ሻንጋይ ላይ ኢኮኖሚዋን መሰረተች። Then manufacturing export በመፍጠር እዛ የሚገኘውን ገንዘብ፣ እዛ የሚገኘውን ሀብት ምን ማድረግ ጀመረች? Redistribute ማድረግ ጀመረች። By the way tax ግብር እኮ ዓላማው እንደዛ ነው። የሆነ ከተማ ላይ፣ የሆነ ቦታ ላይ ያደገን ገንዘብ፣ የተገኘን ሀብት distribute ማድረጊያ መንገድ ነው ግብር። ወደሆነ ቦታ መውሰጃ መንገድ ነው ግብር፣ ቦይ ነው። ከዚህ የተገኘውን ሀብት ወደ ሌሎች፣ ወደ ትናንሽ ወዳላደጉ ከተሞች ማሸጋገሪያ ድልድይ ነው ግብር። እናም ቻይና እንደዛ አድርጋ ነው እድገቷን የጀመረችው። እዛ ሻንጋይ ከተማ አካባቢ ኢኮኖሚዋን ልቅ አደረገችው። የቻይና ቁጥጥሯን አላለችው፣ እንደፈለጉ እንዲሰራ ነፃነቱን ከፈተች። እዛ የሚገኘውን ገንዘብ ወደ ሌላ ከተሞች በግብርና በታክስ ወሰደች። ደቡብ ኮሪያም እንደዛ ነች። ደቡብ ኮሪያ ደግሞ ዋና ከተማዋ ሴኡል ላይ አስባ አቅዳ ሆን ብላ ግዙፍ ኢንዱስትሪዎችን ገነባች ሴኡል ላይ። እንዲሁም ሴኡል ከአቅሟ በላይ ሆነባት። ሰው ከተለያየ ቦታ ከተለያየ ዓለም መጣ። ብዙ manufacturing ተገነቡ። ከተማዋ ተጨነቀች፣ ተጠበበች። Then መንግስት ምንድን ነው የሚያደርገው? ከሴኡል የሚያገኘውን ገቢ ወደ ሌሎች ከተሞች ምን ያደርጋል? Distribute ያደርጋል፣ ያሰራጫል። እንደዛ ነው እድገት የሚመጣው። የሆነ ቦታ ላይ ትሰራለህ፣ እዛ የሚገኘውን ሀብት ወደ ሌሎች ቦታ ወስደህ ታከፋፍላለህ። እድገት እንደዛ ነው የሚመጣው። ስለዚህ እኛ ማጉረምረም የለብንም። ለምን ኦሮሚያ፣ ለምን ትግራይ፣ ለምን አዲስ አበባ ላይ፣ ለምን አማራ ላይ፣ ለምን ሶማሌ ላይ፣ ለምን ቤንሻንጉል ላይ የሚባል ጥያቄ ካለማወቅ የሚመጣ ጥያቄ ነው። ወይም እድገታችንን ያሳለፍነውን ነገር ከመርሳት የሚመነጭ ጥያቄ ነው። አብዛኞቻችን ኤርትራን የምንወዳት ወደብ ስላላት ነው፣ ጥቅሟን ፍለጋ ነው። እኔ ግን እላችኋለሁ እንደዛ የምታስቡ ከሆነ የሀገር ፍቅራችሁ አሁንም 100% አልደረሰም። ስለ ወደቡ አይደለም፣ ወንድሞቻችን ስለነበሩ፣ የጋራ መልካም ታሪክ፣ የጋራ መልካም ያሳለፍናቸው ነገሮች ስለነበሩ፣ ቤተሰብ ስለሆንን እንጂ አንድ መሆን ያለብን ምን ወዳቸው ወደብ ስላላቸው ከሆነ ተሸውደናል። ፍቅራችን 100% አይደለም።
ስለ ጋራ ታሪካችን፣ ስለ ጋራ ስላሳለፍነው መልካም ነገር፣ መጥፎም ነገር፣ ተዋግተንም ተፋቅረንም ስላሳለፍነው ነገር ስንል ነው መውደድ ያለብን እንጂማ ወደቧ እኛን ልንገራችሁ ደካማ ያረገናል፣ ሰነፍ ያረገናል። ካወቅንበት ካሰብንበት ለእኛ ወደብ አለመኖሩ ገጸ በረከት ነው። የተሻለ እንድንሰራና እንድናከናውን እኛ በቴክኖሎጂ እንድንታገዝ ያደርገናል። ማን ነው በባህር ብቻ ብዙ ነገሮች ይመጣሉ ያለው? ለምን የወደብ ማጣታችንን ተጠቅመን አዲስ ነገር አንፈጥርም? ለምን የኢትዮጵያ ኤርላይንስን አንጠቀምም? ስመጥር ፈርቀዳጅ የሆነውን ራሳችን ተመራምረን ራሳችን innovate አድርገን ትልልቅዬ አይሮፕላኖችን ሰርተን ለምን በአየር ወደብ አንመሰርትም? ለምን የአየር ወደባችን አናሰፋውም? ዓለምን የሚያስደንቅ የአየር ወደብ ለምን አንጀምርም? አንዳንድ ሰዎች፣ አብዛኛው ሰው ማለት ይቻላል፣ እንዲያውም ምን አብዛኛው ሰዎች አንድ በጣም ጥሩ ተናጋሪ ስናገኝ፣ አንድ ስለሆነ እውቀት ያለው ሰው ስናገኝ፣ ብዙ ተከታይ ሰው ያለው ስናይ፣ ይህ ሰው ነው ኢትዮጵያን መምራት ያለበት፣ የሚገርም ሰው ነው፣ ኢትዮጵያ ትክክለኛውን ሰው አገኘች እንላለን። ይገርመኛል። ያው እንደ ህዝብ ትንሽ አስተሳሰባችን ወረድ ያለ ስለሆነ እንዲህ አይገርመኝም። ያ ግን ትንሽ የተጨበጨበለት፣ ትንሽ የተመሰገነው፣ የፖለቲካ እውቀቱን የሆነች ነገር አሳይቶ ህዝቡ ስላጨበጨበለት፣ ስለሳቀለት፣ ተከታይ ነኝ ስላለው ብቻ አዎ እኔ የኢትዮጵያ መሪ መሆን እፈልጋለሁ፣ ሀገሬን ማገልገል እፈልጋለሁ ብሎ ስልጣን ላይ የሚያስብ ሰው ካለም ይህ ሰው የሀገር ፍቅሩ 100% አይደለም። ስለ ሰዎቹ አይደለም፣ ግን ስለ ሰውየው አውቃለሁ ያለ ሰው፣ ጭንቅላት አለኝ ያለ ሰው በትንሽዬ ጭብጨባ ተነሳስቶ፣ በተከታዮቹ ወከባና ሙገሳ ተነሳስቶ አዎ ሀገሬን እወዳለሁ፣ መሪም ሆኜ ማገልገል እፈልጋለሁ ካለ 100% አይደለም የሀገር ፍቅሩ። በዚች በሀገር ፍቅር ስበብ የራሱ ፍቅር፣ የ position ስልጣን፣ እዚህ ጋር የማዕረግ ፍቅርና ጥማት፣ የጭብጨባ ከንቱ ውዳሴ ያለበት ሰው ነው ይህ ሰው። እንዴት? ለምን? ልንገራችሁ። ቤታችሁ፣ የራሳችሁ ቤት መስኮታችሁ ተሰብሮ ብታዩት አባዬ፣ እማዬ፣ ወንድሞቼ፣ እህቶቼ ይህን መስኮት ለመጠገንና ለመስራት እኔን የቤቱ ራስ፣ የቤቱ አባወራ፣ የቤቱ መሪ አድርጉኝ፣ ወይም ደግሞ የዚህ መስኮት ሚኒስትር ካላደረጋችሁኝ በስተቀር ይህንን መስኮት አልጠገንም ትላለህ አትልም? የቤትህ ወለል ላይ ቆሻሻ ወድቆ ብታይ ይህንን ቆሻሻ ለማንሳት የቤቱ መሪ አድርጉኝ፣ መሪ ካልሆንኩኝ ይህንን ቆሻሻ አላነሳም፣ የቤቱ ጤና ሚኒስትር ካላደረጋችሁኝ እቺን ቆሻሻ ማንሳትና ማጽዳት አልፈልግም፣ ቤቱን አላጸዳም ትላለህ አትልም? አየህ፣ ለቤትህ ያለ ፍቅር 100% ስለሆነ ቤት ውስጥ የሚከናወነው ማንኛውም ነገር ይመለከታል። ያለምንም ስልጣን፣ ያለምንም authority፣ ያለምንም ጭብጨባ፣ ቢጨበጨብልህ ባይጨበጨብልህ፣ ስልጣን ቢሰጥ ባይሰጥም ቤትህን ታጸዳለህ፣ መስኮትህን ትጠግናለህ፣ በር ከተሰበረ ትጠግናለህ። ምክንያቱም ለቤት ያለ ፍቅር ምን ስለሆነ ነው? እንዲህ ካደረግ 100% ስለሆነ ነው። ሀገርም ላይ እንደዛ ነው። የሆነች ነገር ለማከናወን፣ የሆነች ነገር ለመስራት ለሀገር ግዴታ ማዕረግ position አያስፈልግም። ግዴታ ስልጣን አያስፈልግም። ግዴታ ወንበር ሊኖርህ አይገባም። ሀገርህን 100% የምትወድ ከሆነ ዛሬውኑ ጀምረህ በተገኘህበት ቦታ ታገለግላለህ፣ serve ታረጋለህ። Servant ነህ፣ አገልጋይ ነህ ለሀገር እንጂ ቀን ቀጥረህ ስልጣን ሲኖረኝ ይሄ ካልተሰጠኝ ብለህ የምታስብ ሰው አይደለም። 100% ሲኖር ይህ ብቻ አይደለም፣ እየሰራ ለሀገርህ እየደከምክላት፣ ለሀገርህ እየተፍጨረጨር ሀገርህ ህዝቡ ባለመርዳት አንተን ብትገፋ፣ ብትወቅስ፣ እስር ብዳረግ፣ ለሞት አሳልፋ ብትሰጥህም እንኳ እንዲህ ያደረገች ማገልገል ስችል ነው። ሀገርህን 100% ትወዳለህ። የሀገር ፍቅር አለ። ቅድሚያ ለሀገርህ ነው የምትሰጠው። ነፍስ ስለ ሀገር ነው የምትቃትተው። ልብ የምትጨነቀው ስለ ሀገር ነው። እውነትም ቅድሚያ የምትሰጠው የሀገር ፍቅርህን ነው። እነዚህ ነገሮችን ካላደረግክ ሀገሬን እወዳለሁ ማለት ከንቱ ዘበት ነው። የሀገር ፍቅርህ 100% አይደለም።
ለሀገሩ 100% ፍቅር ያለው ሰው አለ ወይ ብላችሁ ከጠየቃችሁ አዎ አለ ብዬም ምሳሌ እነግራችኋለሁ። አሜሪካኖች አባታችን ነው ይሉታል። እኔ ግን ምን እላለሁ? ይህ ሰው የአሜሪካ አባት ብቻ አይደለም፣ ለዓለም የመሪዎች አባት እንጂ ብዬ እናገራለሁ። ጆርጅ ዋሽንግተን። የጆርጅ ዋሽንግተንን ታሪክ ስናይ ሶስት መሰረታዊ ነገሮች አሉ። አንደኛ፣ ቅድመ ቅኝ ግዛት፣ አሜሪካ በእንግሊዝ ቅኝ ግዛት ባለችበት ውስጥ የእሱ ተሳትፎ። ሁለተኛ፣ nation building፣ ሀገረ መንግስት ግንባታ ላይ፣ constitution ማርቀቅ ላይ የእሱ ተሳትፎ። እንዲሁም ሶስተኛ፣ ሀገረ አሜሪካን ፕሬዚዳንት ሆኖ በመምራትና በማስተዳደር። ሶስቱን ነገሮች ስናይ ዋሽንግተንን ማድነቅ እንጀምራለን። የመጀመሪያው ምን ሆነ መሰላችሁ? አሜሪካ በእንግሊዝ በምትተዳደርበት ስርዓት ያኔ ጊዜ የአሜሪካ state ኦች በእንግሊዝ ላይ አመፁ፣ ተነሱ። ለምን? በወቅቱ እንግሊዝ በጣም ከፍተኛ ግብር ከነሱ ትሰበስብ ስለነበረ 13ቱ state ኦች ተወካዮቻቸውን ልከው በጋራ ማውራት ጀመሩ። ይህን ነገር አልቻልነውም፣ ስለዚህ እንግሊዝ ላይ መነሳት ከቅኝ ግዛት ቀንበር ነፃ መውጣት መቻል አለብን አሉ። በተወካዮቻቸው የተነሳ ስብሰባ አደረጉ። እሺ ይህንን ማን ይምራ፣ ማን ያስተባብር፣ ማን ይህን ነገር ያከናውነው፣ ለማን ኃላፊነት እንስጠው ሲባል ጆርጅ ዋሽንግተንን መረጡት። ለምን? በወቅቱ ወታደር ስለነበረ፣ በወቅቱ እንግሊዝንም ሲያገለግል ስለነበረ ነው። በእንግሊዝ ተመርጦ የእንግሊዝ ወታደር ሆኖ በጣም የተለያዩ ጀብዶችን የሰራ ታላቅ ወታደር ስለነበረ እና ስለሚታወቅ እነሆ ጆርጅ ዋሽንግተን ይምራን ብለው እነዚህ መረጡት። ጆርጅ ዋሽንግተንም ኃላፊነቱን በይፋ ተቀበለ። ያኔ እንግሊዝ ማለት በወቅቱ በግዛታችን ፀሐይ አትጠልቅም ብላ የምትመጻደቅ የአሁኑ አሜሪካ በሏት ሀያል ሀገር ነበረች። ያኔ የጆርጅ ዋሽንግተን የእሱ ሰዎች ትንሽ ነበሩ። እነሱን መሰብሰብ፣ ማደራጀት፣ ማጠንከር ብሎም የታጠቁት የድሮ መሳሪያ ነው። ዘመናዊ መሳሪያ ካላት ከእንግሊዝ ጋር በጭራሽ የማይገናኝ ነው። ግን ቢሆንም በ8 ዓመት ተጋድሎ ጦሩን ከዜሮ አስነስቶ ገንብቶ አዋቅሮ አደራጅቶ ብዙ ቴክኒኮችን ተጠቅሞ እንግሊዝን ከሀገሩ ማባረር፣ ለሀገረ አሜሪካ ደግሞ ነፃነቱን ማጎናጸፍ ቻለ ጆርጅ ዋሽንግተን። ይህ ነገር ሲሆን ህዝቡ አጨበጨበ። ጆርጅ ዋሽንግተን ትችላለህ፣ ታላቁ መሪያችን፣ መሪያችን ታውቋል። ከእንግዲህ አንተ ምራን፣ አንተ ንጉሳችን ሁን፣ እናም እስከ ዕድሜ ልክህ አገልግለን አሉት ጆርጅ ዋሽንግተንን። ህዝቡም ብቻ አይደለም የእሱ ወታደሮች በሙሉ አጨብጭበው ሾሙት ራሳቸው ላይ። ምራን፣ እስክትሞት ድረስ ንጉሳችን ሁን። ጆርጅ ዋሽንግተን ግን ምን አደረገ? ዓለምን ያስደነቀ ተግባር አደረገ። እኔ የታገልኩት ህዝቤም የታገለው ደሙን ያፈሰሰው ጆርጅ ዋሽንግተን ንጉስ ይሆን ዘንድ አልነበረም፣ አይደለምም። ህዝቤ ደሙን ያፈሰሰው ለእኔ አይደለም ለሀገሩ ነፃነት ሲል እንጂ። ይህንንም በድል ተወጥተነዋል፣ እግዚአብሔር ይመስገን። እኔ ይህንን ምክራችሁን ይህንን ፍላጎታችሁን ልፈጽም አይገባም። እግዚአብሔር ረድቶናል፣ እናመሰግናለን። ነፃነትም ተጎናጽፈናል። ይኸው የሰጣችሁኝ ጦር፣ ይኸው የሰጣችሁኝ ማዕረግ ብሎ ለኮንግረሱ ለፓርላማው በሉት ምን አደረገ ነው? ስልጣኑንና ኃይሉን የጦር መሪነቱን አሳልፎ ሰጠ ጆርጅ ዋሽንግተን። ምንኛ የሚያስቀና ምንኛ መታደል ነው። እኔ በእውነት ጆርጅ ዋሽንግተንን አሜሪካን ሳስብ በጣም እቀናለሁ። ምንኛ መታደል ነው። እኛ ሀገር እኮ ገና ሳይኖረን እንዲኖረን በብልጠት በተንኮል በክፋት እየሄድን ሀገራችን ለመምራት ስንፈልግ፣ እሱ ግን እባክህን ምራን፣ ንጉሳችን ሁን፣ እድሜ ልክ አገልግለን ሲባል በፍጹም አልፈልግም ብሎ ስልጣኑና ጦሩን አስረክቦ ወደ እርሻ ቦታው የተመለሰ ኃያል ሰው ነው ጆርጅ ዋሽንግተን። Then ምን አደረጉ? ኮንግረሱ ተሰብስቦ አሁን ከነፃነት ወጥተናል። ከነፃነት ማግስት ደግሞ nation building constitution ማርቀቅና መጻፍ ይጠበቅብናል፣ እናርገው አሉ። ኮንግረሱ ተስማማ። ስለዚህ በሀገር አሜሪካ ያሉ ሰዎችን እንሰብስብ ይህን ነገር የሚያከናውኑልን ተባለ። ሲባል አሁንም ጆርጅ ዋሽንግተን እስኪ እንጥራው ይሳተፍ እሱም ተባለ። ጠሩት። ጆርጅ ዋሽንግተን ሀገሩ ስትጠራው እምቢ አላለም። በፈለጋችሁኝ ሰዓትማ እመጣለሁ፣ ሀገሬን ማገልገል እወዳለሁ አለ። መጣ። ሲመጣም ምን አደረጉት? አንተ ይህ constitution እንዲረቀቅ እንዲሰራ ዋና አሰባሳቢ ሁነን፣ አንተው አሰባስበን አሉት። እሰየው ብሎ ኃላፊነቱን ተቀበለ። Constitution ማርቀቅም ስራው ተጀመረ። Constitution ማርቀቁ በጣም አድካሚና ከባድ ስራ ነበረ። ልክ እንዳሁኑ እንደኛ ሀገር ባለችበት ሁኔታ የሆነ ክልል ካልተመቸው አይ ክልሌን ይዤ እገነጠላለሁ የሚልበት ሁኔታ ላይ ነበሩ ያኔ አሜሪካኖች። እኒህን የተለያየ ፍላጎት ያላቸው state ኦችን በጋራ አሰባስቦ በራሱ ብልህነትና ጥበብ ተጠቅሞ ሀሳባቸውን እየተቀበለ፣ እያስተናገደ፣ እያስታረቀ፣ እያስማማ በወራት ውስጥ constitution ን ጨርሶ አርቅቆ ይኸው ብሎ ለኮንግረሱ አስረከበ። ኃላፊነትን ተወጥቻለሁ፣ ወደ ቤቴ ልሂድ፣ አመሰግናለሁ፣ እግዚአብሔር ይርዳችሁ ብሎ ወደ እርሻው ሄደ። Then constitution ኑ ረቀቀ። አሁን ምን ቀረ? አሜሪካን የሚመራትና የሚያስተዳድራት መሪ። Then ኮንግረሶች ምን አደረጉ? 69 አባላቶች አንድ ላይ ሆኑና ሰው እንምረጥ አሉ። እየራሳቸውን መረጡ። 69ኙም ያኔ አንድ ሰው መረጡ። ለየብቻ ነው ድምፅ የሰጡት፣ ግን አንድ ሰው 69ኙም ጠቆሙ። ያም ሰው እዛ ቦታ ላይ የለም። እቤቱ ያለውን ጆርጅ ዋሽንግተን ይምራን፣ የአሜሪካ የመጀመሪያው ፕሬዝዳንት እሱ ይሁን፣ ያገልግለን፣ ፕሬዝዳንት ይሁነን ሲሉ ጆርጅ ዋሽንግተን እነዚህ 69 ሰዎቹ በኩል ድምፅ ሳይታዩ ሳይነጋገሩ መረጡት። ምንኛ መታደል ነው! አሁን እዚህ ጋር በጆርጅ ዋሽንግተን አይደለም የምቀናው፣ በእነዚህ በ69 ሰዎች እቀናለሁ። ምንኛ መታደል ነው! ምንኛ መባረክ ነው! እኔ አላሉም፣ እኔ ልምራ፣ እኔ ላገልግል፣ እከሌ አላሉም። ከነሱ የተሻለውን ቀና ልብ ያለውን የሀገር ፍቅር ያለውን የተሻለውን ሰው ያውቃሉ፣ መረጡ። ዋሽንግተንን መረጡት። አሜሪካ ምንኛ ታድላለች እንደዚህ አይነት ሰው ስላላት፣ የተሻለውን የሚመርጡ የሚያውቁ ሰዎች ስላላት አሜሪካ ምንኛ እድለኛ ነች። የሌለውን ሰው፣ ስልጣን የማይፈልገውን ሰው ጆርጅ ዋሽንግተንን መረጡት። ትክክለኛ ምርጫ አደረጉ። ጠሩት። ጆርጅ ዋሽንግተን ምራን፣ መርጠናል አሉት። ከመረጣችሁኝማ ምን ማድረግ እችላለሁ? ሀገሬን ማገልገልማ ደስ ይለኛል አለ። ሀገሩን አገለገለ፣ መራ። አንድ አለ። ሁለተኛውም ጋር ልክ እንደዚሁ 69ኙም በአንድ ላይ በሁለተኛው ምርጫ 69ኙም በጋራ ያለምንም ተቃውሞ ያለምንም ድምፀ ታቅቦ አሁንም በሁለተኛው ምርጫ ተመረጠ። ጆርጅ ዋሽንግተን የአሜሪካ የመጀመሪያው ፕሬዝዳንት በሁለት ምርጫዎች ያለምንም ተቃውሞ የተመረጠ። ጆርጅ ዋሽንግተን ግን ከሁለተኛው በኋላ ዓለምን ያስገረመ ነገር ደግሞ ሰራ። በቃኝ፣ ስልጣን በቃኝ፣ አልፈልግም። ስልጣን መሆን ያለበት ከሁለት term ከሁለት ዙር በላይ መሆን የለበትም። ሌሎችም መሳተፍ ሀገራቸውን ማገልገል ይችሉ ዘንድ የስልጣን በትሩን ክፍት ማድረግ መቻል አለብን አለ ጆርጅ ዋሽንግተን። ያኔ እንግዲህ ገደብ ኑሮት አልነበረም። ያኔ የሚነገረው ምንድን ነው? በየ term ኡ የአሜሪካ መንግስት ፕሬዚዳንት እንመርጣለን እንጂ ይህን ያህል ጊዜ ይግዛን፣ ለሁለት term ብቻ ይቆይ የሚል ነገር በፍጹም አልነበረም። እድሜ ልኩን እስከተመረጠ ድረስ ማገልገል ይችል ነበር። ጆርጅ ዋሽንግተን ግን እንደዛ አላደረገም። ከሱ ከራሱ ጥቅም ይልቅ የሀገሩን ጥቅም አስበለጠ። መሆን ያለበትን አሻግሮ አየ። አንድ ፕሬዝዳንት ከሁለት ጊዜ በላይ ማገልገል የለበትም ብሎ የመጀመሪያው ፕሬዚዳንት ሆነ። ያልተጻፈ ሕግ ሳይጻፍ ሳይረቀቅ ራሱ እንዲረቀቅና እንዲሆን በተግባር አሳየ። ይኸው ከዛን ጊዜ ጀምሮ አሜሪካ ከሁለት term በላይ የዘለለ መንግስት የላትም፣ ፕሬዚዳንት የላትም። ይታያችሁ፣ ይህ ነገር እንዲሰፍር ያደረገው ጆርጅ ዋሽንግተን ነው። ይህ ሰው ለሀገሩ ያለው ፍቅር 100% ነው። ስለ ራሱ ጥቅም፣ ስለ ራሱ ዝና አይደለም የሚያስበው የሚጨነቀው። እኛ ሀገር ላይ፣ አፍሪካ ላይ ስልጣን ከተያዘ ይለቀቃል እንዴ? ህዝብ እንኳ ሳያጨበጭብልን ቀርቶ በግድ አፈነን አይደለ እንዴ? ብዙ ነገር እንትን የምንለው። ታዲያ የሀገር ፍቅር አለን ቢሉ እነዛ ሰዎች እናምናቸዋለን? በፍጹም። የሀገር ፍቅር ማለት ከራስ ይልቅ ሀገርህን ማስቀደም ነው። የሀገር ፍቅር 100 ሲሆን ፕሬዚዳንት ብትሆንም ባትሆንም ለአንተ ልዩነት የለውም። ጆርጅ ዋሽንግተን ፕሬዚዳንት ሆነ አልሆነ ከሀገሩ ፍቅር የሚነጥለው ነገር የለም። ሀገሩን ከማገልገል ወደኋላ እንደማይል ስለሚያውቅ ነው position ተሰጠኝ አልተሰጠኝ አልፈልግም ያለው። 100% ነው ጆርጅ ዋሽንግተን። ጆርጅ ዋሽንግተንን ስናነሳ አሜሪካዊ ነው፣ የኛ ሀገር አይደለም። ደግሞ አሁን የምነግራችሁ ታሪክ እኛ ሀገር ሆነው የሀገር ፍቅራቸው 100% የደረሰ፣ ከራሳቸው ይልቅ ሀገራቸውን ያስቀደሙ ሰዎች አሉን። ኢትዮጵያም ማህፀነ ለምለም ነች። ለሀገራቸው የሚያስቡ፣ 100% ስለ ሀገራቸው የሚጨነቁ ሰዎች አሏት፣ ነበሯት፣ ይኖራሉ። ሁልጊዜ ስለ ጣሊያን ሳስብ ጣሊያን እኛ የሚመስለን በአድዋ አንዴ ድል እንደነሳናት ነው። አይደለም። ጣሊያንን ሶስቴ ነው ድል የነሳናት። ሶስቴ ተጫወትን፣ በእግር ኳስ ነገራችሁ፣ ሶስቴ ተጫወትን፣ ሶስቴ ድል ነሳናት። እኔ ይገርመኛል። ጣሊያን ላይ ሁሌ እንደ የበላይ መሆናችን ይገርመኛል። ሁለቱን በሜዳችን በኢትዮጵያ ነው የተጫወትነው፣ አሸንፈናታል። አሁን ግን የምነግራችሁ ነገር የሚገርመው ጨዋታውን የተጫወትነው በገዛ ሜዳዋ ላይ ነው፣ በገዛ ሀገሯ በሀገረ ጣሊያን ነው። በሜዳዋ ተጫውተን አሸንፈናታል፣ ረተናታል ጣሊያንን። ይህም ሰው አብዲሳ አጋ ይባላል። አብዲሳ አጋ ነው ጣሊያንን በሀገሯ ያንቀጠቀጣት፣ በሀገሯ ያርበተበታት፣ በሀገሯ ያሸነፋት። አንቶኒዮ አብዲሳ ብለው ያጨበጨቡለት ራሳቸው ሳይቀሩ የዓለም መንግስት የመሰከረለት የሚገርም ብቃት ያለው አብዲሳ አጋ ነው። ስለሱ ነው የምነግራችሁ። አብዲሳ አጋ ወታደር ነበር ኢትዮጵያ ላይ፣ ተራ ወታደር። ጣሊያን ኢትዮጵያን በሁለተኛው በሙሶሎኒ ጊዜ፣ በፋሽስት ኢጣሊያ ጊዜ በ1928 ኢትዮጵያን ለሁለተኛ ጊዜ ወረረች። ያኔ ተራ ወታደር ሆኖ ያገለግል ነበር አብዲሳ አጋ። በዚህ ጊዜም በሚካሄደው ጦርነት ውስጥ ተሳታፊ ስለነበረ ታሰረ። ከእስር ቤትም ብዙ ጊዜ አመለጠ ከአዲስ አበባ። ዝናው ተወራለት፣ ስሙ ተስፋፋ። ያኔ ሙሶሊኒ ምን አለ? እንደዚህ አይነት ጀግና ሰዎች መሞት የለባቸውም። ማየት በአካል ማየት እፈልጋለሁ። ወደ ሀገረ ጣሊያን በህይወት ይምጡ አለ። ብዙ ሰዎች ተወሰዱ። ከነዛም ውስጥ አንዱ አብዲሳ አጋ ነው። ተይዞ ተማርኮ ተወስዷል ወደ ጣሊያን። ደሴት ላይም ታስሯል። በጣም ጥብቅ ቁጥጥር ያለበት ደሴት ላይ ታሰረ። እዛ ደሴት ላይ ብዙ ነገር አድርጓል። ወታደር ደብድቧል። ምን አድርጓል? የራሳችን ወታደር። በዛም የተነሳ ጨለማ ክፍል ውስጥ ለብቻው እንዲታሰርም ሆኗል። አብዲሳ አጋ ግን አርፎ አልተቀመጠም። በጠላት ሀገር ያለውን ብርድ ልብስ አንሶላውን ቀጣጥሎ ከዛች ደሴት ማምለጥ ችሏል። ከዛ እስር ቤት ማምለጥ ችሏል። ያን የታሰሩ ሌሎችም ነበሩ። እንደ አልባንያ፣ ዩጎዝላቪያ የነበሩ ሰዎችም ነበሩ። ከእነሱ ጋር ተባብሮ አምልጧል። አምልጦ በዛው አልቀረም። አምልጦ አልሸሸም። ወደ ሀገሩ ወደ ሌላ ሀገር አልሄደም።
አብዲሳ አጋ የሚገርም ነገር ነው ያደረገው። ማታውኑ ተመለሰ። ጦር አደራጅቶ ተመለሰ። የታሰረበት እስር ቤት ጋር ጦርነትም ከፈተም አሸነፈም። ሌሎችን እስረኛ ከዛ እስር ቤት አስፈታቸው። አብዲሳ አጋ በጣሊያን ያስፈታቸውን እስረኞች አደራጀ። የራሱም ወታደር አደረጋቸው። አሁን ጣሊያንን ማሸበር ጀመረ። እዛው በሀገሯ እዛው ከጉያዋ ሆኖ ከጣሊያን መንግስት ጋር መፋየት ጀመረ። ብዙ ድል ብዙ ታሪክም ሰራ። ይፈሩት ያከብሩት ነበረ። አብዲሳ አጋ ሲባሉላ መንቀጥቀጥ ጀምረዋል። በሀገራቸው ያስጨንቃቸው ጀግና ነበር አብዲሳ አጋ። ያኔም እንደ አጋጣሚ የሁለተኛው ዓለም ጦርነት ሲፈነዳም አሜሪካና እንግሊዞች የተባበሩት እነ ፈረንሳይ ምዕራባውያን ሲመጡ አገዙት። ከእነሱም ጋር በመሆን ጦር መሳሪያ በመቀበል ይበልጥ በማደራጀት ሙሉ ፋሽስትን እንዲወገድ አስተዋጽኦ ካደረጉት አንዱ አብዲሳ አጋ ነው። ያኔ ወደ ሮም ሲገቡ፣ ያኔ ሲያሸንፉ፣ ያኔ ጦርነቱ ሲያልቅ አብዲሳ አጋ ጦሩን የራሱን ጦር ይዞ ሮም ጋር ሲገባ በነበሩት ወታደሮቹ፣ by the way ወታደሮች ኢትዮጵያኖች አይደሉም፣ ትንሽ ጥቂት አሉ። አብዛኞቹ ግን የውጭ ሀገር ዜጎች ናቸው። አስተባብሮ መርቶ ነው ክንዳቸው ላይ የኢትዮጵያን ባንዲራን አስረው እሱም የኢትዮጵያ ባንዲራን ይዞ ነው ሮም የገባው። የጀግና አቀባበል ተደርጎለት ነው ወንድማችን አብዲሳ አጋ የገባው። ከነፃነት በኋላም ያኔ ሂትለር አስቸግሮ ስለነበረ ወደ ጀርመን መሄድ ስለነበረባቸው ሲሄዱም አብሮ ዘምቷል። ወደ ጀርመን የራሱ ጦር የራሱ ጄኔራል ሆኖ እየመራ እያዋጋ ሂዷል። ጀርመንም ድል ከተነሳች የሂትለርም አገዛዝ ከወደቀ በኋላም እነዚህ ምዕራባውያን ጥያቄ ያቀረቡለት። እንዴት ያቀረቡለት? እንደዚህ አይነት ጀግና ጄኔራል፣ እንደዚህ አይነት ደፋር የተጨበጨበለት ሰው ሲያገኙ እንዴት አይጠይቁት የኛ ዜጋውን? እሱ ግን አልፈለገም። አዎ ሀገሬ ድሃ ነች፣ ሀገሬ ምንም የላትም፣ እናንተ ሀብታም ትሆኑ ትችላላችሁ፣ አቅምም አላችሁ፣ ግን ድሃ ሀገሬን ልክዳት አልፈልግም። ሀገሬ ጋር ትፈልገኛለች፣ እሄዳለሁ ነው ያለው። በዚህም የተነሳ ቂም ያዙ። ምዕራባውያኖች ካልፈለጉ እሺ ካላልካቸው ቂም ይዙ ሰዎች ስለሆኑ ቂም ያዙ፣ አሰሩት። ከስርም በገንዘብ ተደራድሮ እስሩ ወደ ገንዘብ ተቀይሮለት ወጣ። ወደ ሀገሩ ኢትዮጵያ መጣ። ሲመጣ እኔ እኮ ጀግና ነኝ፣ ዓለም ያደንቀኝ፣ የተባበሩት መንግስታት ያወደሱኝ፣ እኔ እኮ ኢትዮጵያን በባዕድ ሀገር ስሟን ከፍ አድርጌ ያስጠራው ድንቅ ሰው ነኝ፣ ስልጣን ወንበር ስጡኝ አላለም አብዲሳ አጋ። ወስደው አብዲሳ አጋን ያኔ በተራ መኮንን መካከለኛ ደረጃ የሚገኝ ወታደር ቦታ ላይ ሲያስቀምጡት በጭራሽ አላጉረመረምም። በጭራሽ እኔ ለሀገሬን ሁላ ነገር ሰርቼ እንዴት እዚህ ቦታ ላይ ይገኛለሁ አላለም። በቅንነት በትጋት የተገኘበት ቦታ ላይ አገልግሏል። አላጉረመረምም በፍጹም። ምን አለ? እኔ ለሀገሬ ማገልገል መቻል ከዚህ በላይ ሽልማት አለ ወይ? ከብዙ ነገር ሁላ ተመልሼ ሀገሬን አሁን በሆነ ቦታ ላይ ተገኝቼ ማገልገሌ በራሱ ለእኔ ሽልማት ነው፣ ሌላ ሽልማት አልፈልግም ነበር ያለው አብዲሳ አጋ። ይታያችሁ፣ ሀገራችሁን 100% ስትወዱ እንደዚህ ትሆናላችሁ። ስልጣን አትፈልጉም። ሰጠህ አልሰጠህ አያገባም። በተገኘበት ቦታ ባለበት ሁኔታ ሀገርህን ታገለግላለህ። አብዲሳ አጋ ያን ነው ያደረገው። የሀገር ፍቅሩ 100% ስለሆነ። ከሁሉም የሚገርመው ልንገራችሁ፣ አብዲሳ አጋ እኛ አብዛኞቻችን ጠባብ ናቸው ብለን የምንረግማቸው የምንወቅሳቸው የተወሰኑ ሰዎችን ብቻ አይተን በጠባብነት ከምንፈርጃቸው ክልል ከኦሮሚያ ማህፀን አብራክ የወጣ ጀግና ነው። አዎ፣ የወለጋ የነቀምት ሰው ነው አብዲሳ አጋ። እኛ ጽንፈኛ ናቸው ብለን ከምናጎረመረማቸው ከነዛ ሰዎች የተገኘ ሀገሩን ኢትዮጵያ ባንዲራ ከፍ ያደረገ፣ ለሀገሩ ዘብ የቆመ ሰው ነው አብዲሳ አጋ። የሀገሩ ፍቅር 100% የደረሰ ሰው ነው አብዲሳ አጋ። ሶስተኛው ሰው የሀገር ፍቅሩ 100% የደረሰ፣ ስለ ሀገሩ የሚያስብና የሚጨነቅ፣ ነፍሱም ስለ ሀገሩ የሚቃትተው ሰው ራስ አሉላ አባ ነጋ ነው። የአፍሪካው ጄኔራል የተባለለት ራስ አሉላ ነው። ራስ አሉላ አሁንም ጣሊያንን በዶጋሊ ዱቄት አድርጓቸዋል። ዱቄት 500 ጣሊያኖችን እንዳልነበሩ አመድ አድርጓቸዋል። በዚህም የተነሳ ጣሊያን እነዚህ የሞቱባትን ሐውልት አሰርታ እያከበረች ነው ያለችው። ማስታወሻ ሰርታለች። ሀገሯ ጣሊያን ላይ የቁርጥ ልጆቿ፣ የምትተማመንባቸው ዘመናዊ መሳሪያ የታጠቁት ወታደሮቿ በራስ አሉላ ተሸንፈዋል። ራስ አሉላ ስመጥር ጀነራል ነው። ኢትዮጵያን የባህር በሯን የሚያስጠብቅላት፣ ከውጭ ወራሪ የሚመከትላት ምርጥ ጄኔራል ነበረ። ብዙ ጠላቶች ራስ አሉላ ብዙ ጦርነቶች አካሂዷል። ከቱርክ በሉት፣ ከሱዳን በሉት፣ ከግብፅ በሉት፣ ከጣሊያን በሉት። ምክንያቱም ሰሜኑን ክፍል በዛ በኩል ነበር የሚገቡትና ያንን ነገር ድንበሩን ያስጠብቀልን ስለ ሀገሩ የሚዋደቅ ትልቅ ጀግና ሰው ነበረ ራስ አሉላ። ራስ አሉላ by the way ዶጋሊ ላይ ይህንን ጦርነት ሲያከናውን Emperor ዮሐንስ Fourth አራተኛው እውቀቱ አልነበራቸውም። አጉረመረሙ። ለምን ያለኔ ፍቃድ እንደዚህ አደረክ? እሳቸው ይህን እንዲሉ ያስቻላቸው በዙሪያቸው ያሉ ሹማምንት ያለንተ ትእዛዝ እንዴት እንደዚህ ያደርጋል? ስሙ እየገነነ ነው፣ ስሙ ከፍ እያለ ነው፣ ነገ ላንተ ያሰጋሃል ብለው በመካከል ቁርሾ ስለፈጠሩባቸው ራስ አሉላ በዮሐንስ ትንሽ ቅሬታ እንዲፈጠር ሆኖበታል። ግን ራስ አሉላ የሚያከብራት ሀገሩን ነበረ። ራስ አሉላ የሚዋደቅለት ለኢትዮጵያ ነበረ። ለንጉሱም ለዮሐንስ፣ ለአፄ ዮሐንስ ታዛዥ ቅልብ የነበረው ነበረ። በመተማው ጦርነት ከደርቡሾች ከሱዳን ጋር ሲዋጋም ያኔ ራስ አሉላ ነበረ። ያኔ ዮሐንስ ወደ ሞት አፋፍ ሲሄድ ልጁን መንገሻን አፄ መንገሻ ይሁን የኔ ተተኪ ይሁን ብሎ ሲሰይመውም ራስ አሉላ ቅን ታዛዥ ነበረ ለመንገሻም። አይ ዮሐንስ ካረፈ ከሞተማ እኔ ሀገሬን ልምራ፣ አቅም አለኝ፣ ዝና አለኝ፣ ስም አለኝ አላለም። ይልቅ ታዛዥ ሆነ። ይልቅ ማገልገል ጀመረ ንጉሱን፣ አዲሱን ንጉስ መንገሻን በታማኝነት። ምክንያቱም እሱ የሚያገለግለው ሀገሩን ነው። ምክንያቱም ለቦታ አይደለም ጥማቱ። ምክንያቱም ለስልጣን አልነበረም ጥማቱ። Then ምን ተፈጠረ? የራስ አሉላን ኃያልነት የሀገር ፍቅሩ የምናየው ልክ ያኔ ጣሊያን ኢትዮጵያን ስትወር አፄ ሚኒሊክ ጦሩን ሲያዘምትም ራስ አሉላ ከአፄ ሚኒሊክ ጋር አብሮ ዘምቷል። የሀገር ፍቅር ስላለበት ነው። አፄ ሚኒሊክን አምኖ ወይም ወዶ አይደለም። እሱ አሁንም ለአፄ መንገሻ ለዮሐንስ ልጅ ታማኝ ነው። ግን ከዛ የበለጠ ከፍ ያለ ኃይል ያስፈልግ ስለነበረ፣ ኢትዮጵያን ለመታደግ ዳር ድንበሯን ለማስከበር ታላቅ ኃይል ያስፈልግ ስለነበረ ለዚህ ሲል፣ ለዚህ ዓላማ ሲል ከአፄ ሚኒሊክ ጎን ተሰልፏል ራስ አሉላ። ከዚህ በላይ ትልቅነት አለ? ከዚህ በላይ የሀገር ፍቅሩ 100% መድረስ አለ? ከጦርነቱም በኋላ ለአፄ መንገሻ ታዛዥ ነበረ ራስ አሉላ፣ ታማኝ ነበረ። እሱ የሚያስቀድመው በልቡ ሀገሩን ነው። ያኔ ሲወቅሱት ሲገፉት፣ አንተ ከንጉስ ቤተሰብ አልመጣህም፣ አንተ የመሳፍንት ዘር የለብህም ብለው ሲያንቋሽሹት፣ ተግባሩን ሲያወርዱበት ምንም አላለም። ሀገሩን በቅንነትና በታማኝነት ሲያገለግል የነበረ የአፍሪካው ጄኔራል ራስ አሉላ የሀገር ፍቅሩ 100% ነበረ። አያችሁ፣ ሶስት ሰዎች አይተናል። ከተለያየ ሀገር ከተለያየ ቦታ ነው። ግን ሶስቱም
ጆርጅ ዋሽንግተንን፣ አንቶኒዮ አብዲሳን እና የአፍሪካው ጄኔራል ራስ አሉላን የሚያመሳስላቸው ነገር አለ። በተለያየ ቦታ በተለያየ ጊዜ ተነስተዋል። አንድ ስልጣን ስለተሰጠኝ፣ ማዕረግ ይከመርልኝ፣ ይህን ነገር ለማከናወን እንደዚህ ይሰጠኝ በጭራሽ አላሉም። በጭራሽ እንዲሁ በተገኙበት ቦታ ሀገራቸውን አገልግለዋል። ሀገራቸውን አግዘዋል። እኒህ ሰዎች። ሁለተኛ፣ የወጣንበት ማህበረሰብ ይጠቀም። እኔ የተገኘሁበት state ወደፊት መምጣት አለበት። እኔ ያለሁበት ቤተሰቦቼ፣ ማህበረሰቡ፣ አካባቢው ይደግ ይመንደግ አላሉ። ከዛም አለፍ ብለው አሻግረው ያዩት ሀገራቸውን ነው። ሀገራቸውን ያገለገሉት። አያችሁ፣ የሀገር ፍቅራችሁ 100% ስትሆን ከወለድክበት ከወጣበት ቤተሰብ አይደለም፣ ያሳደገን ማህበረሰብ ክልል አይደለም የምታየው፣ ትልቋን image ሀገርክን ታያለህ። ስለዛችም ነፍስን አሳልፈህ ትሰጣለህ። ይህ ነው የሀገር ፍቅር 100% መድረስ ማለት። ሀገራቸውን ለማገልገል ግዴታ የተመቻቸ ነገር ሲኖር ግዴታ ጊዜ አልመረጡም። በችግር በመከራ ጊዜ ሀገራቸውን አገልግለዋል። አብዲሳ አጋ በእስር ቤት ሆኖ ሀገሩን አገልግሏል። እነ ጆርጅ ዋሽንግተን በቅኝ ግዛት ላይ ሆነው ሀገራቸውን አገልግለዋል። እነ ራስ አሉላ እየተገፋ እየተሰደፈ ቢሆን ሀገሩን አገልግሏል። ጊዜን፣ ቦታን፣ ወቅትን አልመረጡም። እንደዚህ አይነት ሰዎች ሲነሱ ይታወቃሉ። የሀገር ፍቅራቸው አይተን መረዳት እንችላለን። ባህሪያቸውም ይታወቃል። የእነሱን ጉዞ በመጓዝ በአሁኑ ትውልድ ይህንን ገድል እንሰራለን ወይ ነው ጥያቄው። ስማችን ቢጻፍም ባይጻፍም፣ ሀገር ዓለም ባያውቅልንም ቢያውቅልንም፣ ስለ ኢትዮጵያ መበደላችን መሞታችንን ቢታወቅም ባይታወቅም ለመሞት ዝግጁ ናችሁ ወይ ለሀገራችሁ? እሱ ነው ጥያቄው። ይህ ነው ተጓዥ። ተጓዥ መሆን የሚጠበቅብን ከሆነ የሀገር ፍቅራችን 100% የሆነን ሰዎች ነው መጓዝ ያለብን። ስለ ሀገራችን የምንጨነቅ ሰዎች ነን። አዎ የምንጓዘው ሀገራችንን ወደ ተገባላት ቦታ የምናደርሳት እኛ እነዛ ሰዎች ነን። እኛ የሀገር ፍቅራችን 100 የደረሰ ሰዎች በምን ይታወቃል ከተባለ ይታወቃል። የሀገር ፍቅርህ 100 ከሆነ በመስጠት ነው የምትኖረው። በመስጠት ትሰጣለህ፣ ሰጪ ነው የምትሆነው። ያለህን ትሰጣለህ፣ ጊዜህን ትሰጣለህ፣ ገንዘብህን ትሰጣለህ። መጨረሻ ላይ ራስህንም ትሰጣለህ ለሀገር። ስለ ሀገራቸው የሚጨነቁና የሚያስቡ፣ ስልጣን ቢኖራቸውም ባይኖራቸውም ሀገራቸውን አስቀድመው የሚሰሩ ሰዎች ከሺህ አንድ ናቸው። አዎ ትንሽ ነን። አዎ ጥቂት ነን። ከመላው ሕዝብ ጋር ስንነጻጸር ቁጥራችን በጣም አናሳ ነው። ለሀገራቸው ቅድሚያ የሚሰጡ ሰዎች አሉ የሚለውን አይተናል። ሀገራችን ላይ ነበሩ፣ አሁንም አሉ፣ ይኖራሉ። ታዲያ እንዲህ ከሆነ ሁለት ጥያቄዎች ይነሳሉ። የመጀመሪያው ትንሽ ነን እኮ ምንም መፍጠር አንችልም ይላሉ። ራሳቸውን ወይም ራሳችንን ከብዙ ሰው ጋር ከ110 ሚሊዮን ሕዝብ ጋር አነጻጽረን ትንሽ ነን ብለን ተስፋ እንቆርጣለን። ታምር የምንሰራ አይመስለንም። ሁለተኛው ነገር ደግሞ ከነበሩ ካሉ እንዴት ሀገራችን እዚህ ደረጃ ላይ ደረሰች? እንዴት ታላቅ አልሆነችም? ለሀገራቸው ራሳቸውን አሳልፈው የሚሰጡ ሰዎች እያሏት ሀገራችን ለምን ድሃ ሆነች? ሁለተኛ ጥያቄ ነው። ለምን? ስለዚህ ሁለቱን እናያለን። ቁጥራችን ትንሽ ነው፣ ብዙ መፍጠር አንችልም የሚል እሳቤ አለ። እንደዚህ አይነት ነገር አስተሳሰብ የመጣው የትንሽ ሀያልነትን ካለመገንዘብ የተነሳ ነው። አዎ the power of small፣ የትንሽ ነገር ሀያልነትን ካለማወቅ ካለመገንዘብ የመጣ ነገር ነው። ትንሽን ማን ነው ትንሽ ያለው? አንድን ማን ነው አንድ ያለው የሚለውን ነገር እናያለን። አብዛኞቻችን የሆነ ነገር ለመጀመር
በጣም ትልቅ ገንዘብ የሚያስፈልገን፣ በጣም ብዙ ሰው መሆን፣ በጣም ብዙ ትኩረት የሚያስፈልገን ይመስላችኋል። ግን እንደዛ አይደለም። በትንሽ ነገር ብዙ ነገር መፈጸም እንችላለን። ይቺ እኮ አንድ ቪዲዮ ነች። ይቺን አንድ ቪዲዮ ማን ያያታል? ምን ነገር ትፈጥራለች እንላለን። እኛ እኮ ገና 20 ተማሪዎች ነን። እኛ 20 ተማሪዎች ምን ታምር መፍጠር እንችላለን? እኔ እኮ ያለኝ 10 ብር ነው። ይቺ 10 ብር ምን ነገር ትፈጥርልኛለች? ምንስ ነገር ትሰራለች እንላለን። የትንሽን ሀያልነት እናጣጥላለን። አንድ ነገር ልንገራችሁ፣ ውሃችሁ ላይ ትንሽዬ መርዝ ጠብ ቢል አንተን ትልቁን ሰውዬ ትገረድስሃለች፣ ትወድቃለህ፣ ትሞታለህ። ትንሽዬ ቅንጣት dust፣ አቧራ፣ particle አይን ላይ ብታርፍ ታስለቅስሃለች። አንድ ዘር አንድ ፍሬ መሬት ላይ ብጥላት ያችም ዘርና ፍሬ ትልቅ ዛፍ ትሆንና ለአንተ ማረፊያ ለእኛ መሰብሰቢያ ዋርካ ትሆናለች። ህይወት ተረፈ የአንድ ኃይል የሚል መጽሐፍ አላት። በዛ መጽሐፏ ላይ ምን ትላለች? ኮቪድ አንድ ቫይረስ ነች፣ ግን ዓለማችን በሙሉ ቀጥ አደረገችው። ዓለማችንን በሙሉ ሌላ ዓለም ውስጥ ከተተችው። ኮቪድ ስንት ነች? አንድ ነች። አንድ ትራፊክ ፖሊስ በአንድ ምልክት በአንድ እጁ ብቻ ሺህ መኪኖችን ሊያስቆም ይችላል። ይህ ሰው ስንት ነው? አንድ ነው ብላ ትነግረናለች። አንተ አንድ ሰው አይደለም። አንተ ለአባትህ ልጅ፣ ለእህትህ ወንድም፣ ለአካባቢ ሰዎች ጎረቤት፣ ለጓደኞች ጓደኛ፣ ለትምህርት ቤት ተማሪ፣ ለሀገር ዜጋ ነህ። አንድ ስትሆን ግን በጣም ብዙ ነህ ትለናለች። እውነቷን ነው። አንዳንድ ሰዎች ማን ነው አንድ ያላቸው? ትምህርት ቤት ጋር ብንመጣ class ኡን ቅውጥ አድርጎ የሚረብሸው አንድ ሰው ነው። ግን ይሄ አንድ ሰው እንዴት አንድ ሰው እንለዋለን? ሙሉ 60 ተማሪውን እያስረበሸ እያስበጠበጠ። ሰፈር ጋር ብንመጣ ሰፈሩን በጣም የሚያስቸግረው የሰፈሩ ረባሽ የሰፈሩ አስቸጋሪ ሰው አንድ ነው። ያን ሁላ ሰው የሚያምሰው በሺ የሚቆጠር ሰውን የሚያተራምሰው አንድ ሰው ነው። ታዲያ ይህን ሰው አንድ ሰው እንለዋለን እንዴ? ደግሞ በተቃራኒው በጣም መልካም የሚሰራ ብዙ ነገሮችን የሚያከናውን አንድ ሰው አለ። የሰዎች ሕይወት ላይ ተጽዕኖ በበጎ ነገር የሚያመጣ አንድ ሰው አለ። የሺህ ሕይወቶችን የቀየረ አንድ ሰው አለ። ታዲያ ይህ ሰው አንድ ሰው ነው? ዶክተር ቢንያም በለጠ የመቄዶንያ መስራቹ አንድ ሰው ነው? ማን ነው አንድ ያለው? ሺህ ሰው ነው እንጂ እሱ። አያችሁ፣ እኛ የምንሸወደው ቅንጣቷን ነገር ስላየን ነው። ትንሽ ትንሽ ነገር አይደለችም፣ ትሸውደናለች። እንዲሁም አንድ ነገር ልንገራችሁ፣ በህይወታችሁ በጣም ከባዱ ነገር ምንድን ነው? ወይም በዓለም ላይ በጣም ከባዱ ነገር ምንድን ነው ብዬ ብጠይቃችሁ አንዳንዱ ተራራ መግፋት በጣም ከባድ ነገር ነው፣ ማንቀሳቀስ በጣም ይከብዳል፣ ይህንን ግንብ መግፋት ከባድ ነው ምናምን ልትሉ ትችላላችሁ። ግን እኮ አንድ ቃል ይቅርታ ማለት ከብዶን እኮ ነው የኢትዮጵያ እየተተራመሰች ያለችው። አንተ ከጓደኛህ ጋር ጸበኛ የሆንከው፣ ባላንጣ የሆንከው፣ ባላጋራ ያፈራኸው ይቅርታ ማለት አንድ ቃል ማለት መናገር ተስኖ እኮ ነው ይህ ሁሉ ውጥንቅጥ የመጣው። ይቅርታ አንድ ቃል ነች፣ ውጤቷ ግን ታምር ነው። አዎ አጥፍቻለሁ ማለት አንድ ቃል ነው፣ አንድ አረፍተ ነገር ነው። ውጤቱ ግን እልፍ ነው። ይህን መናገር ከብዶን እልህ ይዞን አልልም አልናገርም ብለን አይደለ እንዴ ይሄ ሁላ ትርምስ የተፈጠረው? ማመስገን ከብዶን አይደለ እንዴ ሁላ ነገር የተፈጠረው? Thank you ማለት ስለማንፈልግ እኮ ነው ይሄ ሁላ ነገር የመጣው። ስለከበደን
ስለጨነቀ መተንፈስ። አንዳንዴ እኮ አመሰግናለሁ ማለት ከተራራ በላይ የሚከብደው ሰው አለ። ብሞት ይሻለኛል፣ ሞት ልሞት ይህን ከምናገር የሚል ሰው አለ። ታዲያ ማን ነው አንድን ነገር አንድ ነው ያለው? በህይወታችን የሚያስጨንቀን ትልቁ ነገር የለም፣ ትንሿ ነገር ነች። ትልቁን ነገርማ እንደምንም ተፍጨርጭረን እንሰራዋለን፣ እንደምንም ብለን እናከናውነዋለን፣ እንደምንም ብለን እናደርገዋለን። ትንሿን ግን በየዕለቱ የምታጋጥመን ነገር እሷ ነች እኛን ተስፋ የምታስቆርጠን። እሷ ነች መቅረፍ ባለመቻላችን ድሃ እንድንሆን ያደረገችን። እሷ ነች ህይወታችን ላይ ትልቅ impact ያመጣችው። ትልቁ ነገር የለም፣ በጣም ኢምንትና ትንሿ ነገር ነች። ያቺ ነች ህይወታችንን እዚህ ደረጃ ላይ እንድንደርስ ያደረገችን። ከባዷ እሷ ነች። ዶክተር ኢዮብ ማሞ ላይ አንድ መጽሐፉ ላይ እንዲህ የሚል ታሪክ ጽፏል። ረዥም በረሃን ያቋረጠን ሰው ሰዎች አቁመው interview ጠየቁት። በጉዞ ወቅት በዚህ ሁላ ነገር ውስጥ ያጋጠመ ትልቅ ፈተና ምን ነበረ ብለው ጠየቁት። እነሱ የጠበቁት ራቡ፣ ፀሐዩ፣ ርዛቱ ምናምን የሚለውን ነገር በጣም ብዙ ነገር ነበር የጠበቁት። እሱ ግን ምን አለ? በዚህ ሁላ ጉዞ በጣም ያስቸገረኝ አንድ ነገር ነበረ። እሱም ትንሽዬ የአሸዋ ብናኝ ጫማዬ ውስጥ እየገባች ታስቸግረኝ ነበረ። እሷም ለጉዞዬ መሰናክል ሆናብኝ ነበረ ሲል መለሰላቸው። አዎ፣ እኛ በህይወታችን ትልቅ የሆነብን ትልቁ ነገር አይደለም። ትልቁን ነገር እንፈተዋለን ተፍጨርጭረን። ግን ትንሽ ብለን የምናስባት ነገር በየቀኑ ስትከሰትብን እሷን ማከናወንና መፈጸሙ ከብዶን ትልቅ ጥፋት ይዛብን ትመጣለች። እሺ፣ በሚገባ መልኩ ልንገራችሁ። ክርስትና አሁን ላይ ትልቅ ደረጃ ደርሷል። እስልምና አሁን ላይ ትልቅ ደረጃ ደርሷል። እዚህ ከመድረሳቸው በፊት ግን ማንም የማያውቃቸው በትንሽ ሰዎች ብቻ ይመለኩ የነበሩ እምነቶች ናቸው። ክርስትናን ብንመለከት ያኔ በወቅቱ በጣም ብዙ ሃይማኖቶች ነበሩ። ክርስትና በሚነሳበት ወቅት በጣም ብዙ አምልኮች፣ ሃይማኖቶች ነበሩ። ክርስትና በትንሽ ሰዎች ብቻ ነበር የሚታወቀው፣ በጣም ውስን በሆኑ ሰዎች። ግን ቆራጥ የሆኑ ሐዋርያት፣ ቁጥራቸው ትንሽ የሆኑ ሐዋርያት ናቸው ክርስትናን እዚህ ደረጃ እንዲደርስ እና በቢሊየን ተከታይ እንዲኖር ያደረጉት። ለምን? ራሳቸውን ለዛ ነገር አሳልፈው ስለሰጡ፣ እስከ ሞት ወይም ስኬት ብለው ስለተነሱ ነው። እነዛ ሐዋርያት 12 ሐዋርያቶች ይህን ትልቅ ስኬት እንዲሳካ ያደረጉት። ልንገራችሁ፣ አሁን ዋቄፈታ የሚከበረው የት ነው? ኦሮሚያ ክልል፣ ያውም ትንሽ ሰዎች ነው የያዘው። እኔ እንዲህ ብላችሁ ዋቄፈታ ከ15 ዓመት በኋላ የዓለማችን ትልቁና ግዙፉ ሃይማኖት ይሆናል። እስከ 2 ቢሊዮን ተከታይ ይኖረዋል። የአሜሪካ ምድር በዚህ ነገር ይጥለቀለቃል ብላችሁ ትስቃላችሁ። አሁን ላይ ሳቅ ነው የሚፈጥርባችሁ እናንተ ጋር። ዋቄፈታ እኮ ትንሽዬ ሰዎች ትንሽ ቦታ ላይ የሚከተሉት እምነት ነው። እንዴት እንደዚህ ሆኖ ዓለምን ያጥለቀልቃታል? አይ ቀልድ ብላችሁ ትስቃላችሁ። ግን በእርግጠኝነት መሆን ይችላል። ከዚህ ውስጥ ከሃይማኖት ውስጥ የተነሱ ለዚህም ዓላማ ራሳቸውን የሚሰጡ ትንሽ 10 ሰዎች ካሉ፣ አምስት ሰዎች ካሉ፣ ሁለት ሰዎች even ካሉ፣ ካለም አንድ ሰው ካለ ይህንን ነገር መፈጸም ይችላል። ክርስትናም እንደዛ ነበር የነበረው። አሁን ላይ ትልቁ ሰፍቶ አግኝታችሁት ነው። ያኔ ሲነሳ ልክ እንደ ዋቄፈታ ነበረ፣ ትንሽ ሰው ነበር የሚከተለው። አሁን ግን ዓለምን አዳረሰ። ለምን? ትንሽ ሰዎች ግን ቆራጥ የሆኑ ራሳቸውን አሳልፈው የሰጡ ሰዎች ስለነበሩት ነው እንደዚህ የሆነው። ታዲያ ትንሽን እንዴት እንንቀዋለን? ትንሽነቱ አይደለም፣ ያን ትንሽ ነገር የምናከናውንበት ስትራቴጂው አንድ፣ እንዲሁም በተደጋጋሚ የምናከናውንበት የጊዜ ሂደቱ ሁለት፣ እነሱ ናቸው ከዚህ ትንሽ ነገር ጋር አንድ ላይ በመሆን
ትልቅ impact የሚፈጥሩት እነሱ ናቸው። ባንግላዴሽ ላይ በረሃብ የምትጠቃ አንድ ከተማ ነበረች፣ ትንሽ village ነበረች። አንድ ሴት ተነሳች። ይሄ የአንገት ላይ scarf ጥምጣም መስራት ጀመረች። እሷም ሰራች፣ ለአምስት ሰዎች አሳየች። እነዛ አምስት ሰዎች ያን ነገር መስራት ቻሉ። ምግባቸውን ቻሉ፣ ቤተሰቦቻቸው ማስተዳደር ቻሉ። አምስት ሰዎች ያገኙትን ገቢ እያጠራቀሙ እቃም እየገዙ እያስፋፉት 50 ሆኑ። 50ው 500፣ 500 5000 እያለ እየተስፋፋ አሁን ላይ ያቺ በረሃብ የምትታወቀው village ከተማ ዓለም ላይ በ branding በ fashion industry የምትታወቅ የባንግላዴሽ village ሆናለች። ይህን ነገር ለመስራት አንድ መርፌ፣ አንድ ሰው እና አንድ ዓላማ ነበር ያስፈለገው። አደረገችው። በድህነት የምትታወቀውን ያችን ከተማ በ fashion globe ላይ ዓለም ላይ እንድትታወቅ አስችላለች። ማን ነው ትንሽን ትንሽ ነው ያለው? ደግሞ ምን ልንገራችሁ፣ እራሳችሁ search ታደርጉታላችሁ። እዛው ባንግላዴሽ ላይ አንድ ሰው ነበረ። ይህ ሰው ህይወት ከበደው። ሲከብደው ብዙ ዕዳ ከሱቅ እየወሰደ እየፈረመ በዱቤ ነበር የሚበላው የሚተዳደረው። Then ዱቤው በጣም ብዙ ሆነና ባለሱቁ አላሳልፈው አለ። አንተ ዱቤን አታመጣም እያለ እንዲሁም እከሳለሁ እያለ አስጨነቀው። ያም ባለ ዱቤ ኧረ ስራ አጥቼ ነው፣ ውሎዬ እኮ እንዲህ ነው፣ እውላለሁ፣ እሞክራለሁ፣ ግን እያገኘሁ አይደለም፣ እባክህን ተረዳኝ ቢለው ይህ ባለሱቅ ግን ሊረዳው አልቻለም። ለምን የቀን ውሎዬን ቀርጬ አላሳየውም ምንም ገቢ እንደሌለኝ አለ። የቀን ውሎውን ቀረጸ፣ ለሰውየውም አሳየው። ሰውየው እኔ ምን አገባኝ የራስ ጉዳይ አለው። እሱ ግን ዩቲዩብ ላይ እንዳጋጣሚ ልጁ upload አድርጎት ነበር። እይታን አገኘች ያቺ ቪዲዮ። አሃ ሰው እንዲህ ማየት ይጀምራል እያለ የቀን ውሎውን እየቀረጸ upload፣ የቀን ውሎውን እየቀረጸ upload፣ የተለያዩ ነገሮችን ውሎውን እያሳየ upload ማድረግ ጀመረ። ሰዎች ያን ቪዲዮ ወደዱለት፣ አዩለት፣ ዩቲዩብም ከፈለው። ይህም ሰው እዳውን ብቻ አይደለም የከፈለው፣ እዛች ከተማ ላይ ቤት ሰራ፣ ለቤተሰቦቹ ትልቅ ቤት፣ ለራሱ መኪና ገዛ። የዛ ሰፈር ሰዎች እንዴ ይሄ ጠንቋያም አስጠነቆለ፣ አስማት ሰራ፣ magic ሰራ፣ የሆነ ቦታ ሄዶ አስደግሞ ነው ብለው ሊቀናቀኑት ፈለጉ። እሱ ግን ያን magic እና አስማት ለተወሰኑ ጓደኞቹ አሳያቸው። Magic፣ አዎ magic ሰርቼ ነው። Magic ኩም ይህ ስልክ ነው፣ ቦታውም ዩቲዩብ ይባላል። ስልኬን በመጠቀም በመቅረጽ ነገሮችን upload እያደረግኩኝ ዩቲዩብ ስለከፈለኝ ነው ይህን ሁላ ታምር እየፈጠርኩ ያለሁት። እናንተም ትችላላችሁ፣ እጃችሁ ላይ ያለውን ስልክ ተጠቀሙ አላቸው። ጓደኞችም ጀመሩ፣ እንደተባለውም ማግኘት ቻሉ። ሌላም የሰፈሩ ሰው አሃ አለ ጀመረ። አሁን ባንግላዴሽ ላይ ያ ሰፈር ያ ከተማ የሚታወቀው አብዛኛው ሰው YouTuber በመሆን ነው። ሀብታም ናቸው። በፊት እዛ ከተማ እዛ ሰፈር ይሰደዱ ነበር ወደ ሆነ ቦታ ስራ ስለሌለ ስራ ፍለጋ። አሁን ግን ይላል ይህ ሰው ስልካቸውን በመጠቀም ታምር መስራት እንደሚችሉ ተገንዝበዋል፣ አውቀዋል። በረሃን ማቋረጥ አቁመዋል። በዚህም በጣም ደስተኛ ነኝ። ሙሉ ሰፈሩ ተቀይሯል። አሁን ሁሉም YouTuber ሆኗል። አሁን ሁሉም ሀብታም ሆኗል። አሁን ሁሉም ራሱን ችሏል። ስለ ዛሬ መጨነቅ አልፈን ምን ታምር እንስራ፣ ሀገራችን እንዴት እንቀይር፣ የተሻለ ነገር ምን እንስራ በሚለው ነገር ውስጥ ተጠምደናል። Content creator ሆነናል። ራሳችን አበልጽገናል። ስደት አቁመን ጭራሽ ሰውን እያመጣን እየሳብን እየቀጠርን እንገኛለን። ሀገራችን በ YouTuber ታውቃለች ብሎ ምስክርነቱን ሰጠ። አንድ ሰው አንድን ከተማ ቀየረ። በአንድ ነገር በትንሽ ጅማሬ አንድ ሰው እንዲህ ከቀየረ እንዴት እኛ አንቀይርም ብላችሁ ታስባላችሁ? እንዴት እኛ ታምር አንፈጥርም ብላችሁ ታስባላችሁ?
ውጭ ሊመስላችሁ ይችላል ስለራቀ። እኛስ ሀገር እንደዚህ አይነት ነገር የለም? አውራምባንስ አታዩም? እነ ዙምራን አትመለከቱም? አንድ village፣ አንድ ሰፈር ራሷን ችላ የማንንም እርዳታ ሳትጠብቅ ወንድም ሴትም እኩል እየሰራ ባህላቸውን ቀይረው culture ኣቸውን ቀይረው የተሻለ ገቢ ለራሳቸውም ለልጆቻቸውም ለአካባቢውም ሰው እንደፈጠሩስ ማስተዋል እንዴት ያቅተናል? እዚሁ አፍንጫችን ስር እዚሁ ኢትዮጵያ ውስጥ አውራምባዎች እንደዚህ ሰርተው ታምር እኮ አሳይተውናል። ኢትዮጵያ ላይ አትሌቲክስ ሲነሳ የሚነሳ ከተማ የሚነሳ region አለ። አትሌቲክስ ሲነሳ አርሲ፣ ሩጫ ሲነሳ አርሲ ትነሳለች። በቆጂና አሰላ ይነሳሉ። እንዴት እንደዚህ ሊሆን ቻለ? ምክንያቱም በዚህ በነአሰላና በቆጂ አካባቢዎች ሯጮች ተነሱ። ደራርቱ ተነሳች፣ ኃይሌ ገብረስላሴ ተነሳ፣ ሮጠ፣ ዓለም አቀፍ ስኬትን ተጎናጸፉ። አካባቢው ማህበረሰቡ እንደሚቻል አየ፣ ተገነዘበ። እነ ቀነኒሳም መጡ፣ ተከተሉ። Then የእነሱን footstep ማን አየ? የእነሱን አሻራ ማን ተከተለ? የዲባባ ቤተሰቦች፣ የዲባባ እህትማማቾች። አይደለም ሰፈርና መንደር ቀርቶ ወደ ቤተሰብም እንደሚወርድ ማሳያ ነው። ጥሩነሽ ዲባባ፣ እጅጋየሁ ዲባባ፣ ገንዘቤ ዲባባ ተነሳች። የአክስታቸውም ልጅ ተነሳች፣ አልማዝ አያና። ይታያችሁ አሁን እዛ የአርሲ ሰዎች በሩጫና በሩጫ ነው የሚተዳደሩት። ሩጫ ሲባል አርሲ ትነሳለች። ምክንያቱም አብዛኛው ሰው የነዚህን ለውጥ የነዚህን ስኬት አይተዋል። እሱን አስመልክቶ ምን ይገነባል? ስቴዲየም ተገንብተዋል። የመሮጫ ትራኮች አሉ። ከሌላው በተሻለ infrastructure ኡ ተገንብቷል። አብዛኛው ሰው ሩጫ ላይ ተሰማርቶ እየተሳተፈ ነው። ለምን? ፈርቀዳጅ የሆኑ ሰዎች መንገድና ቦዩን ከፍተዋል። የሆነ ሰው ከከፈተ ሌላው ይከተላል። ጋዜጠኞች፣ ተመራማሪዎች እንዲሁም ዓለም አቀፍ ሯጮች እየመጡ አሰላንና በቆጂን ይጎበኛሉ። እንዴት ነው ሯጮች ከዚህ ሰፈር፣ ከዚህ መንደር፣ ከዚህ ከተማ እንዴት ነጥረው ሊወጡ ቻሉ ብለው ምርምራቸውን ያካሂዳሉ። ዘጋቢ documentary ይሰራሉ። ለምን? ምክንያቱም ውስን ሰዎች ፈርቀዳጅ ሆነው አሳዩት፣ ከተማውንም ማንነቱን ቀየሩት። ይህ ነው ትንሾች በጥንካሬ በትጋት ከሰሩ ራሳቸውን ብቻ ሳይሆን ከተማቸውን መቀየር ይችላሉ። ይቻላል። ኢትዮጵያ ውስጥም እንደዚህ ማድረግ ይቻላል፣ መፍጠር ይቻላል። ኤለን መስክ ስንት ሰው ነው? አንድ ሰው። ኤለን መስክ ብቻውን ታግሎ ፈጥሮ empire ከገነባ እኛ 20 ሰዎች እንዴት ይህንን መገንባት ይከብደናል? ሼክ ሁሴን አላሙዲን ስንት ሰው ነው? አንድ ሰው ነው። ብቻውን ታግሎ ይህን ሁሉ ሀብት ካመጣ እንዴት እኛ ይህን ነገር መስራት ያቅተናል? የአንድ ሰው ጭንቅላት ብቻውን ኒውክሌር ነው። በጣም ትልቅ አቅም፣ በጣም ኃይል አለው። የኛ የ20 ሰዎች፣ የኛ የ50 ሰዎች፣ የኛ የ100 ሰዎች ደግሞ አንድ ላይ ሲፈስ፣ ይህ ጭንቅላት አንድ ላይ ሲዋሃድ አስቡት። It's nuclear። ኢትዮጵያ ኒውክሌር የላትም ይባላል እንጂ ውሸት ነው። ኒውክሌር አላት። እኛንን ይህ ጭንቅላት በአንድ መስመር ከሄደ የሚያስቆመው ነገር በፍጹም የለም። ኒውክሌር ነን። የፈለግነውን ነገር ማሳካት እንችላለን። ታዲያ ለምን ትንሽ ነን እንላለን? The power of small፣ የትንሽ ሀያልነትን በአንድ አባባል እንጨርሰው። ሁሌም ይቺ አባባል ደስ ትለኛለች። ይቺ አባባል የተነገረችው ብዙ ሰዎች እኔ ገና ትንሽ ነኝ፣ ገና አላደግኩም፣ ቁጥራችን ትንሽ ነው፣ ምንም ነገር መስራትና መከወን አንችልም፣ ትንሽ እንቆይ፣ እንደራጅ፣ አቅማችን ይጠንክር ለሚሉ ሰዎች ነው።
ይህ አባባል የተነገረው። ምንድን ነው የሚለው? ትንሽ ነኝ ብለህ ካሰብክ ሂድና ትንኝ ጋ ተኛ። አዎ፣ ትንሽ ነኝ ብለህ ካሰብክ ሂድና ትንኝ ጋ ተኛ ይላል። ምን ማለት ነው? አያችሁት? ማንም ሰው ትንኝ ጋር መተኛት አይችልም። ትንኝ ትንሽ ነች፣ ግን ድምጿ ይረብሸዋል፣ ያስቸግረዋል። በፍጹም እንቅልፍ ትነሳለች። ለምን አንበሳ አትሆንም? ትንኝ ትረብሻለች። ከትንኝ ጋር መተኛት አትችልም። ስለዚህ ትንኝ እንደዚህ አይነት አቅም ካላት፣ ይህን መፍጠር ከቻለች፣ why not you፣ አንተ ለምን አትችልም ለማለት ነው። እናም ትንሽ ነኝ ማለት እናቁም። ብቻዬን ነኝ ማለት እናቁም። አንድ ነኝ ማለት እናቁም። አንተ አንድ አይደለህም። አንተ ትንሽ አይደለህም። ሌላኛው ጥያቄያችን ምንድን ነው? ከነበሩ የሀገር ፍቅር ያላቸው ሰዎች ከነበሩ እንዴት ሀገራችንን ሊያሻግሯት አልቻሉም ነው። ትክክለኛ ጥያቄ ነው። ግን እኒህ ሰዎች ምን ሆኑ? ስልጣን አይፈልጉም፣ position አይፈልጉም። ስለ ሀገራቸው ሲባል እንዲሁ መስራትን ይፈልጋሉ። እናም አንዳንድ የፖለቲካ ፓርቲዎች ይነሳሉ፣ ወይም ህዝብን ያሉ የሆነ አካል ነው ያሉ። ይህ አካል ምንድን ነው የሚለው? ለሀገራችን ይህን ነገር መስራት መቻል አለብን ሲል ደስ ይላቸዋል። ሀገር ሲነሳ እንደነሱ የሚደሰት የለም። የሀገር ቃል ሲነሳ እንደነሱ የሚበረታታ ሰው የለም። ይሄዱና እኔስ ምን ላድርግ፣ ምን አስተዋጽኦ ላበርክት ይላሉ። ይሄን ይሄን አድርግ ሲባል ያደርጋሉ። በመሀል ግን ሲያዩ ሲገነዘቡ የሄዱበት ቦታ የተገኙበት ደረጃ አብዛኛው ሰው ፍላጎቱ ሌላ ነው። በሀገር ስም ድብቅ ዓላማ ነው ያለው። እዛ ጋር ስግብግብነት ያሉ፣ እዛ ጋር ማስመሰል ያሉ፣ የራሱን ጥቅም ሲያሯሩጥ ያሉ። ያኔ እኒህ ሀገር ወዳድ ሰዎች ወደኋላ ይላሉ። ጦርነት መፍጠር ማተራመስ አይፈልጉም። አካባቢውን እዛው ጋር መረበሽ፣ ያ ፓርቲ ማቀወስ አይፈልጉም። ምንድን ነው የሚያደርጉት? ወይኔ ሀገሬ እንደዚህ አይነት ሰው ነው እንደ የገጠማት ብለው ራሳቸውን ከጨዋታ ውጭ ያደርጋሉ። ተስፋ የሚቆርጡና አርፈው ይቀመጣሉ። የራሴን ህይወት ልኖር ብለው ራሴን በማገልገል ራሴን በመቻል ሀገሬን እንኳ support ላድርግ፣ ልጄን በማስተማር ሀገሬን ልርዳ ብለው አርፈው የራሳቸውን ስራ ተስፋ ቆርጠው ይሰራሉ። እናም አርፈው ቁጭ ብለው ተመልካች ይሆናሉ። ይህ ነው ዋናው ምክንያት። የተለየ ቦታ ላይ ስለተገኙ፣ ከራሳቸው ጋር የሚዋሃድ ከራሳቸው ጋር የሚስማማ ትክክለኛ ሰው ስላላገኙ ነው። ስለተሸወዱ ነው። በዛም የተነሳ ተስፋ ስለቆረጡ ነው። የራሳቸውን ህይወት እየገፉ ስላሉ ነው እንጂ አሉ ከልባቸው ሀገራቸውን የሚወዱ። ለዛ ነው እኛ ሆያ ሆዬ ብለን ስንነሳ ዓላማችን wrong association ጋር አንሄድ፣ እኛ እርስ በርሳችን መሰባሰብ፣ እኛ እርስ በርሳችን አንድ ላይ መሆን እንችላለን ነው። ለምን እኛውን ስልጣን አይደለም ፍላጎታችን፣ ስለ ፖለቲካ አያገባንም። እኛውን መታገል አይደለም ፍላጎታችን፣ ገንዘብ እንዲሰጡን እንዲጨበጨብልን በርቱ ጎበዝ እንድንባሉ አይደለም ፍላጎታችን። ምንም ሳይከፈለን ምንም ሳይሰጠን በ volunteerism ሀገራችንን ማገልገል የተሻለ ነገር መስጠት ነው ዓላማችን። ስለዚህ እስከዛሬ አጥተነው የነበረውን ነገር እናደርጋለን። በሆያ ሆዬ ማህበሩ ይመሰረታል። ማህበሩ ማለት ሌላ የፖለቲካ ጥቅም ሌላ ፍላጎት የሌለው ስለ ሀገሩ ብቻ የሚያስቡ ሰዎች የሚሰበሰቡበት መሰሉን የሚያገኝበት ቦታ ያገኛል። Then የትንሽን ሀያልነት እንጠቀማለን። ትንሽ ስትሆን ቆራጥ ትሆናለህ። ትንሽ ስትሆን ጠንካራ ትሆናለህ። በጥይት ውስጥ ሶስት ቀላ ብቻ ያለው ሰው ዝም ብሎ ብዙ የጦር መሳሪያ ወይም ብዙ ቀላ እንዳለ ሰው ዝም ብሎ እንዳገኘ አይተኩስም። ሶስት ቀላ ያለው ሰው ሶስቱን በጥንቃቄ ነው የሚጠቀመው። እንዲሁ አይተኩስም። ከተኮሰ ያቺ የተኮሳት ብዙ impact የምታመጣበት ቦታ ላይ ነው የሚተኩሳት። እኛም ትንሽ መሆናችን ይሄ ነው ጥቅሙ።
ትንሽ ስንሆን ጉልበታችን የት ጋር invest ማድረግ እንዳለብን ኢትዮጵያ የምትቀየርበት ቦታ እናውቀዋለን። እዛ ቦታ ላይ፣ እዛ ሁኔታ፣ እዛ ነገር ላይ invest እናደርጋለን። አዎ እኛ ትንሽ ነን፣ ግን ደግሞ powerful ነን፣ ጠንካራ ነን። ብዙ ነገር እንከውናለን፣ እንሰራለን። ልክ እንደ እርሾ ትንሽ ነን፣ ነገር ግን ዳቦውን በትልቁ እንዲነሳ ማድረግ እንችላለን። አዎ ዳቦውን እናተልቀዋለን፣ እርሾ ነን። እናምላችኋለሁኝ ወንድሞቼ እህቶቼ፣ ኢትዮጵያ እንደዚህ ሆነች ሲባል፣ ኢትዮጵያ እንደዚህ ተከሰተባት፣ ኢትዮጵያ ይህ ችግር አጋጠማት ሲባል እንቅልፍ መተኛት የሚከብዳችሁ፣ ልባችሁ በሐዘን የሚሰበር የሚቃጠል ሰዎች ካላችሁ፣ እንዲሁም በተቃራኒው ኢትዮጵያ እዚህ ክልል ላይ እዚህ ከተማ ላይ ይህ ነገር ተገነባ ሲባል የምትደሰቱ ሰዎች ካላችሁ፣ አዎ የሀገር ፍቅራችሁ 100% የሆናችሁ ሰዎች፣ ያለምንም ገንዘብ፣ ያለምንም ስልጣን፣ ያለምንም ዝና ሀገራችሁን ማገልገል የምትሹ ሰዎች ከሆናችሁ እንኳን ደህና መጣችሁ። በጋራ ሀገራችንን እንቀይራለን። በጋራ ተባብረን በመስራት ኢትዮጵያ ቃል ወደ ተገባላት ቦታ እናሻግራታለን። በጋራ እንያያዝ፣ በጋራ እንተሳሰር፣ በጋራ እናስብ፣ ሀገራችንም ካለችበት ሁኔታ እናሻግራት እላለሁኝ። ዛሬ ስለ ሀገራችን፣ ስለ ተጓዦች፣ ስለኛ የጋራ ግንዛቤ ፈጥረናል። የት ነው የፈጠርነው? የት ነው የተገናኘነው ከተባለ ሰማዕታት፣ የባህር ዳር ሰማዕታት ጋር ነው ዛሬ የተገናኘነው። ለምን? የ12ኛ ክፍል ፈተና ስለሆነ ትምህርት ቤታችን ጋር መግባት ስለማንችል ትምህርት ቤታችን ጋር አልተገናኘንማ። እዚህ የተገኘነው በምክንያት ነው። ፈጣሪ ዝም ብሎ አይደለም፣ በዘፍቃድ አይደለም። በዚህ ስለኛ ስለ ሀገር ፍቅር ስላለን ሰዎች ስለ ተጓዦች በምናወራበት ቀን ትምህርት ቤት ተዘግቶብን እንዴት ሰማዕታት ተገኘን ነው። አስቡት፣ አገናኙት። ፈጣሪ ሰማዕት እንድንሆን ለሀገራችን መልካም ነገር እንድንሰራ በዚሁ አጋጣሚ እየነገረን ቢሆንስ አይደለም ትላላችሁ? ለማንኛውም ለዛሬ ይህንን ይመስላል። ነገ ደግሞ የምናየው ስለ መንገዳችን ነው። እነዚህ ውስን ሰዎች የሚጓዙበት መንገድ ምን አይነት መንገድ ነው የሚለውን ነገ እናያለን። ይህን ሁላ እያልን ያለ ነው ለመቀሰር አይደለም፣ ለመጠቋቆም አይደለም፣ ለመወቃቀስ አይደለም። እኔ ማነኝና ነው ሞቅሰው፣ ግን እንድናውቀው የጋራ ግንዛቤ እንዲኖረን አስተሳሰባችን አንድ እንዲሆን እናም መንገዳችንን በተሻለ መልኩ እንድንጓዝ ነው። እኛ ትክክለኛውን ነገር እናከናውን ዘንድ ነው እየተረዳዳን ያለ ነው። ያ ነው። በያላችሁበት ሰላማችሁ ይብዛ። ሆያ ሆዬ ነገን ዛሬ ላይ እንገነባለን። አዎ እንገነባለን። ቻው።